ሰላም ጤና ይስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች፣ ዘውትር በዚህ ሰዓት የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ተጀምሯል። ጤና ጥበብ ፕሮግራማችንን ሰላም ሄልዝ ኮንሰልተንሲ ከአባይ ቴሌቪዥን ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። በዚህ ፕሮግራም ላይም በጤናው ዘርፍ ላይ እንዲሁም ደግሞ ተያያዥ ጉዳዮች ላይ የሚሰሩ የተለያዩ ሰዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናደርስበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። ከኛ ጋር ብትቆዩ የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን ተጀምሯል። እንግዳችን ስቱዲዮ ደርሷል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሰላም ነው?
ሰላም፣ እንዴት ናችሁ? እንኳን ደህና ቆያችሁኝ። እኔ ስሜ ተስፋ ኢየሱስ ያዕቆብ ይባላል። በህፃናት ጉዳይ ላይ የምሰራ፣ በህፃናት ጉዳይ ላይ የተለያዩ ጥናቶችን በማድረግ የህፃናት ጤና፣ የህፃናት የአእምሮ እድገትና የትምህርት ጉዳዮችን እንዲሁም ሌሎች ነገሮችን እያያዝኩኝ የምሰራ፣ የህፃናት አስተዳደግና አያያዝ የሚል የአማርኛ መጽሐፍ ተርጉሜ ያቀረብኩኝ፣ እንዲሁም ታላላቅ ሀሳቦች በሚል ለልጆች በተረት መልክ የቀረበ ለልጆች ማስተማሪያ የሚሆን መጽሐፍ የሰራው፣ ከዚህ በተጨማሪ ደግሞ ሴጅ ኢትዮጵያ በሚባል platform ላይ ዘውትር አርብ ከምሽቱ 3 ሰዓት እስከ 4 ሰዓት ተኩል ድረስ በህፃናት አስተዳደግ ዙሪያ ከ partner ኤ ሶፊያ ጸጋዬ ጋራ፣ አሜሪካን ሀገር የምትኖር፣ ከእሷ ጋር በመሆን በጋራ ስለ ልጆች አስተዳደግ ሁሌ በነፃ ትምህርት የምንሰጥ ሲሆን እነዚህን እየሰራው አሁንም በተጨማሪ ሌሎች ተጨማሪ ምርምሮችን እየሰራው እገኛለሁኝ። እንግዲህ በዚህ ነው ያለሁት። ከተለያዩ ሙያዎች ጋር በዚህ ሁኔታ ነው ያለሁት።
በጣም አሪፍ። እኛም እንግዲህ በተለይ አሁን እንግዲህ የልጆች ትምህርት የተዘጋበት ሁኔታ ነው ያለው። እረፍት የጀመሩበት ጊዜ ላይ ነው ያለነው። ወቅቱን የጠበቀ ፕሮግራም ለተመልካቾች ማቅረብ ስለሚገባን በተለይ ደግሞ ከህፃናት ጋር ተያይዞ ሊነሱ የሚገቡ በእረፍት ጊዜያቸው በምን አይነት ሁኔታ ነው ማሳለፍ ያለባቸው፣ ጤናማ የሆነ የእረፍት ጊዜ በምን አይነት ሁኔታ ማሳለፍ ይኖርባቸዋል የሚሉትን ጉዳዮች ልናነሳ ዛሬ ስቱዲዮ እዚህ ጋብዘንሃል። ከተጣበበ ጊዜ ላይ ጊዜን ሰውተህ እዚህ ስለተገኘ በድጋሚ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በጣም አሪፍ። እንግዲህ ያው ልጆች ሲነሱ እንግዲህ ብዙ የሚነሱ ተያያዥ ጉዳዮች ይኖራሉ። ወቅቱ የእረፍት ነው። እረፍት ማድረግ ልጆች እንግዲህ ጀምረዋል። ባሳለፍነው ሳምንትም ሰርተፍኬት ወስደው አብዛኛው ልጆች በየቤታቸው እንግዲህ ማረፍ ጀምረዋል። ወላጆቻቸውም እንግዲህ ከልጆቻቸው ጋር ጊዜ በጣም ከወትሮ በተለየ መልኩ ጊዜ የማሳለፍ እድሉንም የሚያገኙት በዚህ ጊዜ ነው ብዬ ተስፋ አድርጋለሁ። ከእሱ ጋር ተያይዞ እንግዲህ ወላጆች ማወቅ አለባቸው፣ ጤናማ የሆነ የእረፍት ጊዜ ማሳለፍ አለባቸው ብለን ነው እንግዲህ ዛሬ እንዲህ አይነት ፕሮግራም ለተመልካቾች ይዘን የቀረብነውና በየመሃሉ አንዳንድ የሚነሱ የተለያዩ ጉዳዮችን እናነሳለን ማለት ነው። እንዲሁም ደግሞ በተለይ እረፍት ሲነሳ ልጆች በምን አይነት ሁኔታ ነው እረፍታቸውን ማሳለፍ የሚገባቸው የሚል ጥያቄዎች ይኖሩናል እና እሱ ላይ አንዳንድ ጉዳዮች ከሳይንሱ ጋር እያዳመረን የምናነሳቸው ጉዳዮች ይኖራሉና ምናልባት ግን እረፍት ሲነሳ እንደው እንደ መንደርደሪያ ሀሳብ እንዲኖር የእረፍት ጊዜው እንግዲህ ደርሷል። ልጆች በምን አይነት ሁኔታ ነው እረፍት ማሳለፍ የሚገባቸው ከሚለው እንነሳ።
እውነት ነው። እረፍት ስናወራ ሁልጊዜም በአእምሯችን የሚመጣው ማረፍ ሲባል ምንም አይነት ስራ አለመስራት፣ ከስራም ከእንቅስቃሴም ታቅበን ቁጭ ማለት ነገር ሊመስለን ይችላል። እንዳተረጓጎሙ ነው። አንዳንድ ሰዎች እንግዲህ ረጅም ሰዓት በመኝታ ውስጥ ማሳለፍ እንደ ትልቅ እረፍት ሊቆጥሩት ይችላሉ። ነገር ግን እረፍት በምንልበት ጊዜ አካላችን እንዲያርፍ ጊዜ መስጠት፣ ነገር ግን አእምሯችንን እንቅስቃሴውን እንዳያቆም፣ የሚሰራቸውን ስራዎች እንዳያቆም ሁል ጊዜ አእምሯችን በስራ ላይ እንዲሆን ማድረግ ማለት ነው። ያ የደከመ አካላችን የደከመ ሰውነታችን ሲያርፍ አእምሯችን በደንብ የመታዘዝ የመስራት ነገሩ በደንብ ይጨምራልና ነው። እንደ አጋጣሚ ሆኖ እንደ ልምድም ሆኖ በእኛ አገር የተለመደው ነገር እረፍት ሲባል ልጆች ያርፋሉ፣ ይቀመጣሉ፣ ዘመድ አዝማዶቻቸውን ሊጠይቁ ከቤተሰብ ጋር ይሄዳሉ። ከዚህ በተረፈ ደግሞ ወደ ካፌም ወደ ምንም ከቤተሰቦቻቸው ጋር ይሄዳሉ።
ከዚህ ባለፈ ብዙ እረፍት የምንለውን ነገር በምን መልኩ እናሳልፈው፣ ለልጆች በምን መልኩ ይጠቅማል፣ ልጆቹ ወደፊት የማህበረሰቡ ተረካቢ ስለሆኑ እንዴት አድርገን ለልጆቻችን የእረፍት ጊዜ ማሳለፍ እንዳለባቸው፣ እንዴት ልጆቻችንን መቅረጽ አለብን የሚለውን ነገር በደንብ አድርገን ልናየውና ልናጤነው የሚገባ ጉዳይ ነው። ለምሳሌ የኛ እንደ ወላጆች ምልከታችንን መቀየር ግዴታ ነው።
እውነት ነው።
ምክንያቱም የኛ አመለካከት ነው ልጃችን በረፍት ሰዓት ሄዶ እንዲህ አይነት ትምህርት መማር አለበት ብለን ወስነን ልጁ ይውደደው አይውደደው፣ ዝንባሌው ይሁን ዝንባሌው አይሁን ሳናጣራ ወይም ሳንጠይቅ ሳንመካከር በእኛ መብት ብቻ ልጆቻችንን ወደማይፈልጉት stream ውስጥ ሁሉ ልንከታቸው እንችላለን። ይሄ እንዳይሆን ጥንቃቄ ማድረግ ያስፈልጋል። ስለዚህ የእረፍት ሰዓት በመጣ ጊዜ ልጆች እንዲማሩ የምናስብ ከሆነ ምን መማር ትፈልጋለህ? ወዴትስ መሄድ ትፈልጋለህ? ምን ማድረግ ትወዳለህ በክረምት ጊዜ በረፍት ሰዓት ብለን ስንጠይቅ ልጆች የሚፈልጉትን ነገር ይነግሩናል። ምን ማለት ነው? ይሄ ዝንባሌያቸውን እንድናውቅ ይረዳናል ማለት ነው። ልጆችን በዝንባሌያቸው ሄደን የሚፈልጉትን ነገር ስናደርግላቸው በጣም የተሻለና ውጤታማ የሆነ ነገር መስራት እንችላለን። ለምሳሌ አንድ ልጅ የእጅ ስራ መስራት እፈልጋለሁ በክረምት እያለ እኛ ወስደን ኳስ ተጫዋት ብንለው ልክ ላይመጣ ይችላል። ውጤታማ ላይሆን ይችላል። የባከነ ጊዜ ነው የሚሆነው። ከፍላጎቱ ውጭ ስለሚጫወት ደግሞ ሌላም ችግር ሊኖረው ይችላል እና እንደነዚህ አይነት ነገሮችን በደንብ ማጤን ያስፈልጋል። ልጆች ጫና ሲበዛባቸው አንዳንዴ ወደማይሆን መስመር ውስጥ ሊሄዱብን ይችላሉ፣ ገልጸው ላይነግሩን ይችላሉ። ግን እኛንን አመለካከታችንን ቀይረን የልጆቹ ዝንባሌ ምንድን ነው የሚለውን ነገር ዝንባሌያቸውን መፈለግ መጀመር አለብን። እንዲህ ሲሆን በረፍት ሰዓት ከልጆቻችን ጋር የምናሳልፈው ጊዜ ልጆቻችን የሚሄዱበት ቦታ ላይ ውጤታማ መሆን ይችላሉ። የክረምት ትምህርት ቢማሩ፣ የእጅ ስራ ቢማሩ፣ ሌላም ሌላም አይነት ነገር ቢሰሩ ውጤታማ መሆን ይችላሉና እኛ መጀመሪያ አመለካከታችንን ቀይረን መወያየት የሚለውን ቃል ከልጆቻችን ጋር በዛ ላይ ዝንባሌያቸውን የመፈለግ ነገርን በደንብ develop ልናደርግ ይገባል ነው የምለው።
አስተያየትም እንዲሰጡ ማድረግ፣ ምናልባት የእነሱ ዝንባሌ ላይ ወላጆች አስተያየት መስጠት ቢችሉ፣ ይሄ ቢሆን እንዲህ ነው፣ ይሄ ቢሆን እንዲህ ነው፣ ይሄን ከየት አንጻር ከምን አንጻር አይተው ነው እንዲያረከው፣ እንዴት መረጥከው የሚሉትን ነገሮች ላይ ሰፊ ውይይት በማድረግ የሆነ መስመር ላይ መድረስ ይቻላል።
እውነት ነው። ይሄ መመካከር ነው። እንግዲህ ምንድነው በልጆች አስተዳደግ ዙሪያ ሁሌም ስናወራ ሳይንሱም እንደሚደግፈን ምንድነው ከልጆች ጋራ ከተወሰነ እድሜ በኋላ ቁጭ ብሎ በደንብ መነጋገርና መወያየት ያስፈልጋል። አይመስለንም። ልጆች ብዙ ነገር ያውቃሉ አይመስለንም። እኛ ተረታችንም አንዳንዴ ልጅ ቢያውቅ የእድሜውን ያክል እንላለን። የእድሜውን ያክልም ቢሆን ግን ከሚያውቃቸው ነገሮች ሲናገሩ አንዳንድ ጊዜ ከባድ ነገሮች የሚናገሩበት፣ ከባድ ጥያቄዎች የሚጠይቁበት ጊዜ አለ። ለዚህ ነው ልጆች ለማሳደግ ወላጅ ከመሆናችን በፊት ከልጆቻችን ጋር ምን አይነት ጊዜ እናጠፋለን የሚል quality time ለልጆቻችን ያስፈልጋል እያልን የምንወተውተው ለዚህ ነው። ምክንያቱም quality time ለልጆቻችን የምንሰጥ ከሆነ ጥሩ ነገር ይኖረናል፣ ጥሩ ቅርርብ ይኖረናል፣ መደባበቅ አይኖርም። በእንደዚህ አይነት ጥሩ ጊዜ ማሳለፍ እንችላለን። ኃይለኝነትና ቁጣን እንቀንስ፣ እናስወግድ የምንልበት አንደኛው ሌላኛው ምክንያት ይሄ ነው። ኃይለኞች ተቆጪዎች ከሆንን ልጆቻችን ስለሚፈሩ ሚስጥሮቻቸውን ከኛ መደበቅ ይጀምራሉ። ስለዚህ ልጆቻችን በግልጽና በተሻለ መንገድ ማሳደግ አንችልም፣ ችግር ይፈጥርብናል ማለት ነው። እነዚህንም ነገሮች ግምት ውስጥ ማስገባት ያስፈልጋል እላለሁ።
ላላ አድርጎ መጠየቅ፣ አሁን ቅድም ያነሳው ነገር አለ። ቅድም ለምሳሌ ህጻናቶች ምንድን ነው ያጠፋሽው፣ ምን አድርገሻል ብለህ በምትጠይቅበት ሰዓት እንዳልከው መሸሸግ ሊያመጡ ይችላሉ። ያን የሚሸሽጉት የእኛ በተለይ ከእነሱ ጋር ያለን ግንኙነትን በጣም strong ካረግነው፣ የኃይል ካረግነው፣ የቁጣ ካረግነው መደበቅ ይመጣል። እሱ ደግሞ ሌሎች ተደብቀው የሚሰሯቸው ነገሮችን እንዲያበዙ ያደርጋል። ነገር ግን ያው የጓደኝነት መንፈስ የሚፈጥሩበትን መንገድ መፍጠር ያስፈልጋል ብለን እናምናለን። በዚህ ጉዳይ ላይ ምን ሀሳብ አለ?
እውነት ነው።
እንደው ምክንያቱም ተሞክሮም አለህ ብዬ ስለማስብ።
እውነት ነው። ምክንያቱም እንግዲህ አንዳንዴ በተለያዩ ጉዳዮች ዙሪያ የሚነሱ ነገሮች አሉ። Five love languages የምንላቸው ወይም አምስቱ የፍቅር ቋንቋዎች የምንላቸው ነገሮች አሉ። ልጆቻችንን ማፍቀር እንዳለብን የመጀመሪያ ግዴታ ነው። ሁለተኛ ነገር ልጆቻችንን ስናፈቅር ከልብ ሆኖ መቅረብ እንዳለብን ደግሞ ሌላው ነገር ነው። መቅረብ ስንል የይምሰል ይሄ በከረሜላና በ cookies ምናምን የምንደልለው አይነት ሳይሆን በትክክለኛው መንገድ ልጆቻችንን መቅረብ፣ ስንቀርብ የሚፈልጉትን ነገር የሚያስፈልጋቸውን ነገር ለይተን ማወቅ ነው። ልጆቻችንን መቅረብ ነው። ሌላኛው ደግሞ ከልጆቻችን ጋር ጊዜ ማጥፋት መቻል አለብን። ከልጆቻችን ጋር ጊዜ ማጥፋት መቻል አለብን።
ሌላው ከልጆቻችን ጋር የፍቅር ቋንቋ መነጋገር መቻል አለብን። ማዳመጥ መቻል አለብን። ልጆቻችንን ማዳመጥ መቻል አለብን። ሌላኛው ደግሞ ትዕግስት እንዲኖረን ያስፈልጋል። ምክንያቱም እነዚህን ሁሉ ነገሮች ለመምራት የሚያስችለን እሱ ነው። ልጆቻችንን የማናዳምጣቸው ከሆነ ልጆቻችን ያለመፈለግ ስሜት ነው develop የሚያደርጉት። አልፈለግም፣ እኔን የሚያዳምጠኝ የለም ወደሚል ዝንባሌ ነው የሚሄዱት። ጊዜ ነው፣ quality time ይሄ ነው እንግዲህ። ስለዚህ ለልጆቻችን ሁል ጊዜ ጆሮአችንን መስጠት መቻል አለብን። ጊዜ መስጠት መቻል አለብን። ጊዜ ብቻውን አይደለም፣ ማዳመጥ፣ መነጋገር፣ ፍላጎታቸውን ማወቅና መረዳት፣ መነገር የሚገባውን ነገር በሙሉ መነጋገር ያስፈልገናል። ይሄንን የማናደርግ ከሆነ ከልጆቻችን ጋር ጥሩ ቅርርብ አይኖረንም ማለት ነው። እና በነገራችን ላይ ያው ወላጅነት ስንል ምግብ መጠጡን ማቅረብ፣ የትምህርት ቤት መክፈልና መጠለያውን ማዘጋጀት፣ ማልበስ ብቻ አይደለም።
አንዳንድ ሰው እንደዛ የሚያስቡ ሰዎች አሉ።
አሉ አሉ። በጣም በርካታ አይነት ሰዎች ያጋጥማሉና እንደዚህ አይደለም።
ከበላ ከጠጣ ልጅ ምን ከዚህ በላይ ምን ላድርግ?
ምን ያስፈልገዋል ይላሉ። ይሄ አይደለም። አሁን የልጆች አስተዳደግ style ተቀይሯል። ዓለም ተቀይሯል። Globalization ያመጣብን ጫና ብዙ ነገር አለ እና እንደነዚህ አይነት ነገሮችን ከግምት ውስጥ ማስገባት ያስፈልጋል። እና ስለ ልጆች አስተዳደግ ግንዛቤ እንዲኖር እንዲህ አይነትና ሌሎች ተመሳሳይ ፕሮግራሞችን መከታተል፣ መጽሐፎችን ማንበብ በጣም በጣም አድርጎ ጠቃሚ ጉዳይ ነውና ልጆቻችንን በጣም በመልካም መንገድ ለመምራት በደንብ አድርጎ ይጠቅመናልና የልጆች አስተዳደግ ላይ ወላጆች ግንዛቤ በደንብ እንዲኖራቸው የሚል ምክር አለኝ።
አዎ፣ ጥሩ። እንግዲህ እረፍት ሲባል ቅድም እንዳልከው እንግዲህ አካላዊ ነገሮችን ቁጭ አድርጎ መተኛት፣ መጠጣት፣ ቤት ውስጥ ጊዜ ማሳለፍ ብቻ አይደለም እና እንደው ልጆች ረጅም ሰዓት ቤት ውስጥ ከዚህ በፊት ትምህርት ላይ ነበር የሚያሳልፉት። አሁን ደግሞ ቤት ውስጥ ረጅም ሰዓት ያሳልፋሉ። ምን መምሰል መቻል አለበት ብለህ ታምናለህ? ምክንያቱም አንዳንድ ወላጅ እንግዲህ ያው እነሱን ትምህርት እረፍት ሲወስዱ እሱ መቼም ከስራ ቀርቶ እሱም እረፍት ወስዶ ጊዜ የሚያሳልፍበት ሁኔታ እኛ ሀገር ላይ የለም። እንደምታውቀው ቤት ውስጥ ጥሎ ነው የሚሄደው። ቤት ውስጥ እንግዲህ ማን ነው ያለው የሚለው ነገር ያው ብዙዎቻችን እናውቃለን። እነዛ ነገሮች ብቻቸውን ጊዜ የማሳለፍ ነገሮች ይኖራሉ። ብቻቸውን ጊዜ ሲያሳልፉ ደግሞ ህፃናት ምን ላይ ሊያተኩሩ እንደሚችሉ፣ በተለይ ደግሞ እንደ እድሜያቸው 14፣ 13፣ 14፣ 15 እያለ የሚቀጥል እድሜ ላይ ያሉ ሰዎች ቤት ውስጥ ሲቀመጡ ወላጆች አካባቢያቸው ላይ ከሌለ፣ የሚጠብቃቸው ሰው አካባቢው ላይ ከሌለ፣ በተለይ ከዚህ ከቴክኖሎጂ ጋር ተያይዞ ሊጠቀሙት የሚችል ወዳልተፈለገ አቅጣጫ የሚመራቸው ብዙ ነገሮችን ሲመለከቱ ሲያዩ እናያለን። ከዚህ አንጻር ምንድን ነው ያንተ ሀሳብ?
አዎ፣ ልጆች በተቻለ አቅም በትንሽነት እድሜያቸው ጀምሮ ቤት ውስጥ ያሉ ሕግና ደንቦች ሊኖሩ ይገባሉ። እነዚህ ሕግና ደንቦች ካሉ እነዛን ሕግና ደንቦች የሚጥስ ሰው ላይኖር ይችላል። ልጆቹ ባደጉበት መልኩ ነው የሚሄዱት። ስለዚህ ለነዛ ሕግና ደንቦች ተገዢ ወይም procedures የምንላቸው ነገር፣ እንደው ቃሉ ትንሽ ቀለል ይላል፣ ሕግ ምናምን ስንል ጠበቅ
ጠበቅ እንዳይል።
እነዚህን ያዘጋጀናቸውን ቤት ውስጥ መግባቢያ ደንቦች ተግባራዊ ማድረግ ያስፈልጋልና እነዛ ደንቦች ምንድን ናቸው የሚል ነገር ነው።
የቤት ውስጥ ደንብ
እነዛን ደንቦች ለማስለመድ በተከታታይ 2 ወር ያክል ከደከምን ከዛ በኋላ life time ኣችንን ልናርፍ እንችላለን።
እውነት ነው።
ስለዚህ እነዛን ነገሮች በደንብ በጥብቅ ውስጣቸው ሰርጸው እስኪገቡ ድረስ ከሰራንባቸው በኋላ ልጆቹ በነዛ ህጎች ተገዢ ሲሆኑ እኛም እንደ ልባችን በልጆቻችን ተማምነን የምንፈልገውን ስራ መስራት፣ ስራችን ሄደን መዋል፣ ጉዳያችንን መከወንና ምንም ነገር ማድረግ እንችላለን። እንዳልከው ነው። ትንንሽ ልጆች ቢሆኑ ወላጅ እናት ቤት ውስጥ ካለች፣ እናት ቤት ውስጥ ስትኖር አብረው ሊጥ የሚቦካ ከሆነ አብረው እንዲያቦኩ፣ አብረው እንዲያሹ የማድረግ ነገር፣ ትንሽዬ part ሰጥቶ ደግሞ እንዲጋግሩ የማድረግ ነገር እና የራሳቸው የሰሩትን ነገር ደግሞ እንዲበሉ እንዲቀምሱ የማድረግ ነገር ያስፈልጋል። ይህ አንድ activity ነው።
እውነት ነው።
እግረ መንገዱን ግን የመቀመጥ ጉዳይን አስወግደን ትምህርት እየሰጠን ነው። ምክንያቱም ሊጡን ስናቦካ ምን ያክል ሊጥ ነው የምናቦካው? ምን ያክል ግራም ነው? ዘይት ወይ ሌላ ነገር ስንጨምር ምን ያክል ሚሊ ሊትር ነው? ስንመዝን ስንት ሆነ? ስናካፍል ደግሞ እንደዚህ እያልን የማካፈልን የ fraction ን ነገር እያስተማርንበት እንሄዳለን። የስራ
ሁለገብ የህይወት ተሞክሮንም በዛው ልክ ይማራሉ።
እንደዛው ነው የሚሆነው። የስራ ባህላቸውንም እየለመዱና እያዳበሩ ይሄዳሉ ማለት ነው። ከፍ ላሉትም የምንሰጣቸው activity ዎች አሉ። ብዙ ጊዜ በንባብ ላይ ቢሆን ጥሩ ነው። አለዛ የ craft ነገሮች አሉ። በእጅ የሚሰሩ activity ዎች ብዙ አሉ። ለዚህ ነው እንግዲህ መጀመሪያ ላይ ብዙ ጊዜ ስናወራ ኤሌክትሮኒክስ የሆኑ ነገሮች ልጆች ክረምት ጊዜያቸውን ወይም የእረፍት ጊዜያቸውን ሲያሳልፉ በጨዋታ መሆን አለበት።
Activity ዎች ሊኖሩ ይገባል። ትምህርትም ሊኖር ይገባል። ጎን ለጎን እንደየዝንባሌያቸው ብለናልና እነሱን ስልክ ያለመዱ ከሆኑ በቀላሉ ወደምንፈልገው አቅጣጫ መውሰድ እንችላለን። ነገር ግን ብዙ ጊዜ ስልክ እጃቸው ላይ የሚይዙ ከሆነ ከስልኩ ለመለየት ትንሽ ይከብዳል። ስለዚህ እነዚህን ልጆች በትምህርት፣ በሚነበብ ነገር፣ በሚሰራ activity busy ማድረግ ያስፈልጋል። ከዛ ኤሌክትሮኒክስ እንዲለዩ። ይሄ ኤሌክትሮኒክስ ከጤናም አንጻር ረጅም ሰዓት ይዞ ከመቀመጥ አንጻር እዚህ spine ላይ ሊፈጥር የሚችለው ችግር ይኖራል። ከዛ በኋላ ደግሞ ብዙ መቀመጡም ራሱ ወዳልተፈለገ ውፍረትና ሌላ ሊወስድ ይችላል። ስለዚህ physical እንቅስቃሴ እንዲኖራቸው ያስፈልጋል። ከፍ ያሉትን እነዚህ 13 14 ላይ ያሉትን ልጆች ደግሞ በመግባባት፣ በግልጽነት ከልጆቻችን ጋር በመነጋገር ዝንባሌያቸውን ካወቅንላቸውና በእነሱ ዝንባሌ የምንሄድ ከሆነ እነዚህ ልጆች በምንፈልገው መስመር መምራት እንችላለን። እኛ በምንፈልገው መስመር በአስተዳደግ ዘይቤያችን፣ እነሱ ደግሞ ለማወቅ ለመማር በሚፈልጉት ዝንባሌያቸው እንሄዳለን ማለት ነው። ይሄ በጣም የሚያዋጣ ነገር ነው። ለዚህ ነው ከልጆች ጋር ሁል ጊዜ መነጋገር አለብን የምንለው። መነጋገር፣ ምክንያቱም አንድ ልጅ 13 ዓመት ሲሞላው ያው እንግዲህ ወደ puberty period ነው የሚሄደውና ወደዚህ ወደ ምን እንበለው ደሬ ጉርምስና፣ ወደ ጉርምስናው ወደዛ እየጠጋ ነው የሚሄደው። ድምፅ የመቀየር ነገር ላይ፣ አካል ላይ ለውጦች ይመጣሉ።
አካላዊ ለውጦች ይመጣሉ።
እንደነዚህ አይነት ነገሮች ሲኖሩ ልጆቹ ባህሪያቸው ትንሽ ይለወጣል እና ብዙ ጊዜ ከሰዎች መቀላቀል አይፈልጉም። ያው ብቻቸው መሆን ይፈልጋሉ። ራሳቸው ክፍል ውስጥ ብዙ ነገር ብዙ ጊዜ ማሳለፍ ይፈልጋሉ። እዚህ ላይ ደግሞ ሞባይል ከተጨመረበት አደገኛ ነገር ነው የሚሆነው ታብሌትና ሞባይል ካለ። ስለዚህ እነዚህ ነገሮች ሳይኖሩ ከኛ ጋራ ብቻ በገሃዱ ዓለም ያለውን ነገር እንደው ከጓደኞች ጋራ ከኛ ጋራ እንዴት ማሳለፍ እንዳለበት፣ ከጓደኞች ጋር አትሄድም መጥፎ ነው ማለት ብቻ ሳይሆን ይሂድ በገደብ አድርገን በሚገባው በተነጋገርነው ሕግና ደንብ መሰረት ካደረግን የማይሆን ምንም ነገር የለም። ሁሉን ነገር ሊያስተካክል የሚችለው የፍቅር ቋንቋው ነው፣ ፍቅር ነው። ስለዚህ በፍቅር ከያዝናቸው ልጆቻችንን እኛ ሁል ጊዜ ለእነሱ አጠገባቸው እንዳለን የምናሳያቸው ከሆነ ይታዘዛሉ፣ በእኛ መንገድ ሊሄዱ ይችላሉ። Of course ብዙ ችግሮች አሉ እዚህ ላይ። በዛ እድሜ ያሉ ልጆችን፣ even በ9ና 8 ያሉ ልጆችን በአቻ ግፊት አይወሰዱም ማለት አይደለም። የአቻ ግፊት አለ። የአቻ ግፊቱ ደግሞ ይዞት የሚሄደው ብዙ ነገር አለ፣ ሊያመጣ የሚችለው ብዙ ነገር አለ። ስለዚህ እንደነዛ አይነት ነገሮች ላይ እንኳን ሳይቀር እየተነጋገርንና እየተመካከርን ከሆነ ብዙ ብዙ ጉዳዮችን መከወን እንችላለን። እና ከልጆቻችን ጋር የመጀመሪያው ነገር ያው quality time ኡ ይኖረን፣ በግልጽነት እንነጋገር፣ በፍቅር እንቀራረብ፣ እናዳምጣቸው ነው፣ እንስማቸው ነው። ምክንያቱም እኛ ብቻ ነን ልክ፣ እኛ ነን ወላጆች፣ እኛ አዋቂዎች ነን፣ እኛ ትልቅ ነን የምንል ከሆነ ልክ አይመጣም። ማዳመጥ ያስፈልጋል። ለልጆች ጊዜ ሰጥቶ ማዳመጥ ያስፈልጋል። ያኔ የመፈቀር ስሜት ስለሚመጣ መታዘዙ ይቀጥላል ማለት ነው።
ብዙ የቴክኖሎጂ ላይ ስንመለከት ወጣቱ በጣም ሱሰኛ ሆኗል። የቴክኖሎጂ ሱሰኝነቱ በጣም ጨምሯል ማለት ይቻላል። እንደምታውቀው አሁን ልጆችን ራሱ በምን አይነት ሁኔታ ነው ከዚህ ቴክኖሎጂ ማላቀቅ ቅድም ስታነሳው ነበረ የምንችለው የሚለውን ስናይ ወላጆች ጋር ትልቅ ኃላፊነት አለ ብዬ አምናለሁ። አንዳንድ ወላጆች ምን ሲያደርጉት ታያለህ? ልጁን ቴክኖሎጂ አያስፈልግህም ስልክህን አምጣ ብሎ ከልጁ ሲነጥቅ ሲደባደብ ታያለህ። እሱ ግን ቁጭ ብሎ ወይ እሷ ቁጭ ብላ የዛ ሱሰኛ ተጠቂ ናት እሷም ወይ እሱም ቁጭ ብለው ስልክ ያሉ እነሱ ከልክለዋቸው እነሱ ግን ሲመለከቱ ታያለህ። ስለዚህ ለውጥ ከራስ ነው የሚጀምረው። ምክንያቱም ልጆቻችንን ይሄ እሳት ያቃጥላል ስትለው እኮ አንተም ተቃጥለህ አይደለም ማሳየት ያለብህ አይደል? አንተም ራሱ እንደ check አድርገህ ነገሮችን አስተካክለህ ሁሉ ነገር መጥፎ መሆኑን አንተ ተረድተህ በተግባር ስታሳያቸው ነው መሆን መቻል ያለበት። በዚህ ጉዳይ ላይ የወላጆች ሚና ምን መሆን አለበት ብለህ ታምናለህ?
እንደ እውነቱ ከሆነ ወላጆች በዛሬ ጊዜ ልጆቻቸው እንዳያለቅሱ ከሕፃንነታቸው ጀምሮ ስልክ ሰጥተው ያንን ስልክ ልጆቹ ሲነካኩ ሳያስቡት የመጠለፍ፣ ስልኩን ካልያዙ ሌላ ጨዋታ ያለ አይመስላቸውም። ከሕፃንነታቸው ከ1 ዓመት ሊሆን ይችላል፣ ከዛ ጊዜ ጀምሮ ሊሆን ይችላል። እንዳያለቅሱ እንዳያስቸግሯቸው ማረጋጊያ ወይም ዝም ማሰኛ አድርገው ነው የሚያስቡት። ይሄ ግን በጣም ከባድ ነገር ነው። ልጆች እና ስልክ totally የተለያዩ መሆን አለባቸው። አይደለም ልጆች፣ እኛ ራሳችን ከስልክ ብዙ ጊዜ የራቅን መሆን
እያልኩ ነው። ሰው ተኝቶም ያያል።
ይሄ በጣም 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 ብዙ ችግር አለውና ልጆቻችንን ከስልክ ካራቅን፣ ቅድም የጠቃቀስነው የሕግና ደንብ ጉዳይ ቤት ውስጥ procedure ካደረግን ይሄ ነገር የማይሆንበት ምንም ምክንያት የለም። ምክንያቱም ልጆቻችን እንግዲህ እዚህ ጋር ነው ቅድም የተባባልነው የአቻ ግፊቱም የሚመጣው። ልጆቻችን አቻዎቻቸው ስልክ ይዘው ሲያዩ እዚሁ ቤት ውስጥ መጥተው መጨቃጨቅ ይጀምራሉ። ከሌለን ገንዘብ ላይ አንስተን ለልጆች ስልክ እንገዛለን። ይሄ ትክክል አይደለም
ይላል ወላጅ። እንደውም በዚህ ክረምት ታብሌት እገዛልሻለሁ፣ በዚህ ክረምት ስልክ እገዛልሻለሁ ብሎ promise የሚገባም ወላጅ አለ።
ከሰው እኩል ያደረግናቸው ይመስለናል። ነገር ግን ሊኖር የሚችለውን የጎንዮሽ ጉዳት ደግሞ አብሮ ማሰብ ያስፈልጋል። ስልኩን አይጠቀሙ አይደለም። ምናልባት ወቅቶች ሊኖሩ ይችላሉ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ለምሳሌ ቀደም ባለው ጊዜ ኮቪድ በነበረ ጊዜ ኦንላይን ትምህርቶች ስለነበሩ ኦንላይን የሚሰሩ ስራዎች ይኖራሉ። ልጆች በስልክ ሊሰሩ ይችላሉ።
በቅርብ የወላጅ ክትትል እየተደረገበት
በላፕቶፕ ሊሰሩ ይችላሉ። ቤት ውስጥ ካለ በቅርብ የወላጅ ክትትል እየተደረገ፣ of course አንዳንድ ጊዜ የዚህን የክፉ ድረገጾችን ማስቆሚያ እና መከላከያ የሚሆኑ መንገዶች አሉ።
ግን ብዙ ወላጆች ይሄን የማወቅ እንትኑ የለም።
ማወቅ ደግሞ ግድ ይላል። ልጄ እንዳይጠፋብኝ እያልኩኝ ለልጄ መጥፊያውን ሰጥቼው እንዳይጠፋብኝ ማለት አይሆንም። ለደግም ለክፉም ስለሚሆን ይሄ ነገር ጥንቃቄ ያስፈልገዋል። እነዚህን ነገሮች፣ እነዚህን website ኦች አውቀው ከእነዚህ ነገሮች ላይ አድርጉ የሚሉንን ነገር አድርገን ያንን ክፉ ነገር እንዳያዩ ልጆች ማስቆም ይቻላል። ነገር ግን ልጆች ኦንላይን የሚይዟቸው ጓደኞች ሁሉ በዛ ሁሉ bully ሊደረጉ ይችላሉ። Bully ሊደረጉ ይችላሉ ኦንላይን። እና ይሄንን ሁሉ ከግምት ውስጥ አናስገባም። በጣም በርካታ ነገሮች ናቸው የሚመጡባቸው። በጣም ብዙ ነገሮች ናቸው ያሉት ከቴክኖሎጂ ጋር ተያይዘው። እንደ ጠቀሜታው ሁሉ ጉዳቱም የዛኑ ያክል ነው። ስለዚህ ይሄንን ከግምት ውስጥ ማስገባት ያስፈልጋል።
ወላጆች ትኩረት ማድረግ አለባቸው።
አዎ፣ ወላጆች ትኩረት ማድረግ አለባቸው። ከልጆቻቸው ጋር በግልጽ መነጋገር አለባቸው። እንደፈለገ ቢሆን ልጆች በዛ እድሜያቸው የሚያጓጓ ነገር፣ የተከለከለ ነገር፣ ተው የተባሉትን ነገር ለማየት ስለሚፈልጉ ከባድ ነው የሚሆነው። ስለዚህ በጣም ቢቻል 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 ከሞባይሉ ማራቅ ነው። ከልጅነት ጀምሮ ይሄን ካመጣ ነው የማይሆንበት ምንም ምክንያት የለም። የማይሆንበት ምንም ምክንያት የለም። በስራ የሚያጋጥሙኝ አንዳንድ ተሞክሮች አሉ። እስከተወሰነ እድሜያቸው ድረስ ሞባይል ላለመያዝ ከቤተሰብ ጋር ስምምነት ላይ ደርሰው በዚህ መሰረት የሚሄዱ የሚያድጉ ልጆች አሉ። Whereas ወላጆች ራሳቸው ግን ልጆቻቸው ፊት ስልክ የሚባል ነገር አይነኩም።
ይህ ትልቅ ቁርጠኝነት ይጠይቃል።
ቁርጠኝነት ይጠይቃል። ምክንያቱም እኔ ወደዚህ ዓለም ያመጣሁትን ልጅ ልቆጣጠረው፣ ላዘው፣ እኔ እንደፈለግኩ ላደርገው ብቻ አይደለም። እሱም በዚህ ዓለም ላይ የመኖር መብት ስላለው እንደፈለገ መሆን መብት አለው። ስለዚህ እኔ እያደረግኩኝ የመጀመሪያ ምሳሌ የምንሆነው እኛ ወላጆች ነን። እኛ ወላጆች ምሳሌ መሆን ሲገባን፣ መልካም ምሳሌ መሆን ሲገባን፣ እኔ እያደረግኩኝ አንተ አትችልም ስለው ምን ማለት ነው? ይሄ በጣም ከባድ ነገር ነው። ስለዚህ እኛ ራሳችን ይሄንን ነገር መስዋዕትነት ከፍለን ማቆም አለብን። በርካታ ቤቶች ውስጥ ከሰኞ እስከ ዓርብ ድረስ ቴሌቪዥን የማይታይባቸው ቤቶች አሉ።
ይዘጋል ቴሌቪዥን።
ቴሌቪዥን ከሰኞ እስከ ዓርብ ድረስ አይከፈትም።
ቅዳሜና እሑድ ነው።
እናት አባት ዜና ቢፈልጉ ምን ቢፈልጉ የለም። ቅዳሜና እሑድ ለልጆች የተወሰነ ሰዓት፣ 2 ሰዓት ሊሆን ይችላል። ይሄ ብቻ ነው የሚሆነው።
ውጤቱ ጥሩ ነው የሚሆነው።
በጣም ጥሩ ውጤት ነው የሚኖረው። ምክንያቱም ልጆች ከባዕድ ነገር ጋር ያላቸው ግንኙነት በጣም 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 ይቀንሳል። እንደ ከኤሌክትሮኒክስ ጋር ልጆቻችንን አያይዘን እኮ የማይናገሩ ልጆች እኮ እያመጣን ነው እኮ።
ሀሳባቸውን መግለጽ የማይችሉ፣
በመናገር የሚዘገዩ ልጆች፣ ለመናገር difficulty ያለባቸው ልጆች፣ እንደዛ አይነት ልጆች እያመጣን ነው። አሁን እንዳልከው ሀሳባቸውን መግለጽ የማይችሉ ልጆች፣ ከሰው ጋር መግባባት የማይችሉ ልጆች፣ ጓደኛ ማፍራት የማይችሉ ልጆች፣ ከሰው መቀላቀል የማይፈልጉ ልጆች እያመጣን ነው። ይሄ በጣም ከባድ
ማማ ስልክሽን ብቻ ለእኔ ከተውሽልኝ በቃ ሌላ ነገር አልፈልግም ይሉሃል።
በጣም ከባድ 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 ነገር ነው። በዚሁ ዙሪያ አንዳንድ ነገሮች ስመለከት ከዚህ በፊት አሜሪካ ነገር አንድ የ9 ዓመት ልጅ ስፖርት ቦታ ይወስዱታል፣ ተመልሶ ወደ ቤቱ ይመጣል።
ሽርሽር ብለው ይወስዱታል። ተመልሶ መኪና ውስጥ ገብቶ ስልኩን ነው የሚነካካው። የትም ቦታ የቤተሰብ ምናምን ለመጠየቅ ይሄዳሉ። ለብቻው ወጥቶ እሱ ቁጭ ብሎ ስልኩን ነው የሚነካካውና በፍጹም ከሰው መቀላቀል አልቻለም። ምን ሊሆን ይችላል ይሄ ነገር ስናየው difficulty ው የመናገር ችግር ሁሉ ስላለበት ሊሆን ይችላል። ተናግሮ መግባባት የማይችል ልጅ ሊሆን ይችላል። እንደነዚህ አይነት ነገሮች አሉ። የሌሎች ሰዎችን ንግግር መስማት የማይፈልግ ሰው ሊሆን ይችላል። በጣም ብዙ ብዙ የጎንዮሽ ጉዳቶች ስላሉበት ይህንን ነገር በደንብ ልናስበው ይገባልና እኛንን ምሳሌ መሆን መቻል ያለብን እኛንን። እኛ ቁጭ ብለን ቲክቶክ የምናይ ከሆነ፣ እኛ ቁጭ ብለን ሌላ ሌላ ነገር የምናይ ከሆነ ይሄ ልክ አይመጣም።
አንዳንድ ወላጅም እንዳልከው ምን ያደርጋል መሰለህ፣ እነሱን አትዩ ብሎ ልጆቹን ይከለክላል። እሱ ያያል። ከሱ አጠገብ መጥተው ቁጭ ብለው ሲያዩ ታያለህ። አብረን እኒ አይነት ነገር።
አዎ፣ ይሄ በጣም ከባድ ነገር ነው። እና ሌላኛው አንድ ቤተሰብ ላይ ደግሞ ያው በማነባቸው ነገሮች ላይ የገጠመኝ ነገር እንደ ህግ አድርገውት ልጆቹ ለትምህርት የሚጠቀሙበትን ታብሌት ለትምህርት ተጠቅመው ወላጆችም ልጆችም ሲገቡ መኝታ ቤታቸው ጋር የተዘጋጀች basket አለች። ሁሉም ስልኮቻቸውን basket ላይ አስቀምጠው ይገባሉ። ይሄ ደግሞ አንድ ሌላ መከላከያ ዘዴ ነው። ምክንያቱም በግላቸው ሆኖ ምን እንደሚያደርጉ አናቅም።
አናቅም።
እኛ እንኳን ማየት ያለብን ነገር ካለ፣ በዛ ሰዓት የቢዝነስ ነገር ወይ የስራ ነገር አለ እንኳን ብለን ብንል እንኳን እንጃ ብንል እንኳን እኛም መስዋዕትነት መክፈል መቻል አለብን እና ልክ በዚህ መልኩ ነው መሆን ያለበት ነው የምለው።
በጣም ጥሩ። ከዚሁ ጋር በተያያዘ ቅድም በተወሰነ መልኩ ለማንሳት ሞክረ ነበር። ልጆች እንግዲህ ይሄ እድሜያቸው ትንሽ ከፍ እያለ ሲመጣ፣ ቅድም የነሳናቸው ቁጥሮች እየጎረመሱ ሲመጡ ለቤተሰብ አለመታዘዝ፣ ቤተሰብ የሚሰጣቸውን ምክር አለመቀበል፣ ባቻ ግፊት የመጠለፍ እድል መብዛት ነገሮች ይኖራሉ። እነሱ እኛ ያልነው ይሰማ ብቻ የሚሉበት እድሜ ላይ ይሄ ጉርምስናው ላይ ተያይዞ እንዲህ አይነት ነገሮች ይኖራሉ። እንደው ከዚህ አንጻር በተለይ ይሄ ክረምት እነዚህን ባህሪዎች ከማረቅ አንጻር፣ እነዚህን ነገሮች ችግሮች ከመቅረፍ አንጻር ጊዜ ስለሚኖር ለወላጆች ትልቅ ምቹ ጊዜ ነው ብዬ ነው የማስበው። እና አንደኛ እንዲህ አይነት ችግሮች ከምን መጡ የሚለው ነገር እንደው እንደ ሙያተኛ ምን ትላለህ የሚለው ነገር አንሳለን። እና እንደው ይህንን የክረምት ጊዜ ሰፋ ያለ ጊዜ ስለሆነ እንዲህ አይነት ችግር ያለባቸውን ልጆች ወላጆች በምን አይነት ሁኔታ ነው ማረቅ የሚገባቸው የሚለውን እንዲህ።
Okay፣ እነዚህ ችግሮች ቀስ በቀስ እያደጉ የሚመጡ ችግሮች ሊሆኑ ይችላሉ። ምክንያቱም እንግዲህ በባህሪ አንጻር ስናየው ልጆች ከፍ እያሉ ሲሄዱ 9 ዓመት ላይ ሲደርሱ፣ 9 ዓመት ላይ ከባድ፣ 9 ዓመት በጣም ከባድ ዓመት ነው፣ እድሜ ነው እና ብዙ የባህሪ ለውጥ ያመጣሉ። ብዙ የባህሪ ለውጥ ያመጣሉ እና ልጆች ለመታየት፣ በጓደኞቻቸው ወይም በአቻዎቻቸው ለመታየት ብዙ ነገር ውስጥ የሚገቡበት፣ ብዙ ነገር ላይ እምቢ የሚለውን በሕፃንነታቸው የነበረውን የእምቢ የማለት ጸባይ እንደገና ደግመው የሚያሳዩበትና ይሄ ደግሞ ትንሽ ጠንከር ካሉ በኋላ ስለሆነ ጉዳዩ ትንሽ አስቸጋሪ ይሆናልና እንደነዚህ አይነት እድሜዎች ላይ የራሳቸው የሆነ ተጽዕኖ አላቸው። አካባቢ ተጽዕኖ አለው፣ ጓደኛ ተጽዕኖ አለው፣ የቤተሰብ ጉዳይ ተጽዕኖ አለው፣ የቤተሰብ የልጅ አስተዳደግ ዘይቤው ተጽዕኖ አለው። እኛ ሁል ጊዜ ትልቅ ነን፣ ወላጅ ነን። እኛ ወልደን አምጥተን እያበላን እያጠጣን እያስተማርን ምናምን ብለን የምናስብና ሁል ጊዜ የምንቆጣ ከሆነ ልክ አይመጣም። ልጁ አእምሮ ውስጥ ሊቀረጽ የሚችለው የእኛ ጩኸት፣ የእኛ ፍቅር የሌለው ቋንቋ፣ የእኛ ቁጣ ነው የሚሆነው እና እንደነዚህ አይነት ነገሮች ደግሞ more ልጆቻችንን ከስራችን እያራቁብን ይሄዳሉ። ይሄ እንዳይሆን በጣም ጥንቃቄ ያስፈልጋል። ከልጆቻችን ጋር መግባባት፣ ለልጆቻችን ጊዜ መስጠት ያልኩት ቅድም፣ በፍቅር ቋንቋ እንነጋገር ያልኩት ቅድም ይሄንን ነው። በፍቅር ቋንቋ የምንነጋገር ከሆነ፣ ጊዜ የምንሰጥ ከሆነ፣ ከልጆቻችን ጋር የምናወራ ከሆነና የምናዳምጣቸው ከሆነ የሚፈልጉትን ነገር፣ የተቸገሩበትን ነገር፣ ያጋጠማቸውን ነገር ሁሉ ሊነግሩን ይችላሉ። ትምህርት ቤት እንዴት ነበር ውሎ ብለን፣ አይ አንድ ልጅ ነበረ እኛ ክፍል ዛሬ እንዲህ አድርጎ ምናምን፣ ያ እንትና ምልህ ጓደኛዬ እንዲህ አድርጎ ምናምን ምናምን ሲል፣ እሱ ልጅ ባለጌ ነው ከእሱ ጋር አትሂድ ብያለሁ ምናምን የምንጮህ ከሆነ ነገ ሌላ ነገር አይነግረንም ይሄ ልጅ። ስለዚህ እሺ ምን ሆነ እንዴት ሆነ ምናምን ብለን በደንብ አዳምጠን፣ ጉዳዩን በደንብ አዳምጠን፣ አየህ ጉዳዩ ይሄ ነው፣ እንደዚህ እንደዚህ አይነት ነገሮች ላይ እነዚህ መጥፎ ናቸው፣ ለአስተማሪ መልስ መስጠት መጥፎ ነገር ነው፣ እግዚአብሔር አይወደውም። ይሄ የማክበርና ያለማክበር የሚባል ነገር አለ። አንተ ላይ ቢደረግ ደስ ይልሃል ወይ? እንዲህ ትልቅ ሰውን፣ አስተማሪን፣ የእውቀት አባትን ምናምን እያልን ልጆቻችንን እየመከርን ከዛ ልጅ ራቅ አይደለም፣ የዛን ልጅ መጥፎ ስነ ምግባር እዚህ ጋር እኛ በመጥፎ በመልካሙ ስነ ምግባር እየተካንና ትንሽ ክፍተት ለመፍጠር እየሞከርን መሄድ አለብንና ልጁ በራሱ እንዲያይና እንዲወስን ማድረግ ያስፈልጋል። አንዳንድ ጊዜ ደግሞ ትንሽ ገፋ ማድረግ፣ የሚለያዩበትን መንገድ ማመቻቸት። ለምሳሌ ከትምህርት ቤት ሰዓት ውጭ ልክ ትምህርት class ሲያልቅ ትምህርት ቤት ግቢ ውስጥ አብረው የሚጫወቱበት 20ም 30ም ደቂቃ ካለ ያቺ ደቂቃ እንዳትኖር early ሄደን መውሰድ። ልጃችን ከትምህርት ቤት pick አድርገን ስንመጣ ከዛ ጓደኛው ጋር የሚኖረው ንክኪ ሰዓት እየቀነሰ ይመጣልና እንደዚህ አይነት ነገሮችን ማድረግ፣ በተቻለን አቅም በመመካከር መልካም ጎኖችን በማሳየት ከመጥፎ ጎኖች እንዴት መራቅ እንዳለበት መንገር ነው። አለዛ ግን በቁጣ በእልህ ከሆነ ልጆቻችን የበለጠ ሊጠፉብንና መስመር ሊስቱብን ይችላሉ። እዚህ ላይ በጣም ከፍተኛ ጥንቃቄ ያስፈልገዋልና ለልጆቻችን ሁልጊዜም የምንሰጠው ጊዜ የእውነት ጊዜ፣ የምንሰጠው ፍቅር የእውነት ፍቅር፣ ጆሮአችንን ሰጥተን በደንብ አዳምጠናቸው ልባችንን ከፍተን ያለንን ሁሉ ነገር በፍቅር ዘርግፈን ነግረን የሚበጃቸውን ዓለም ለማሳየት መሞከር ነው። ቅድም እንዳልኩ ግን የመጀመሪያው ነገር ምንድን ነው? ሕፃናት ከልጅነታቸው ጀምሮ በ procedure ውስጥ ከመጡ፣ አድርግና አታድርግ የሚባለውን ነገር ሁሉ የሚያውቁ ከሆነ፣ ከማን ጋር መዋል እንዳለባቸው፣ ከአስቸጋሪ ልጆች ጋር መዋል እንደሌለባቸው የሚያሳዩ ምልክቶችን በየሳምንቱ exercise እያደረግን የምናሳየው ከሆነ አንድ ጊዜ አእምሯቸው ውስጥ የቀረጹት ነገር ስለሚኖር ከሚሳደቡ፣ ሌሎችን bully ከሚያደርጉ ልጆች ጋር ላይገጥሙ ይችላሉ። ስለዚህ ይሄም አንዱ ዘዴ ነው እና ከታች ጀምሮ በሕግና በደንብ ወይም በ proceduric በሆነ መልኩ ያደጉ ልጆች ውጤታማ ሊሆኑ ይችላሉ። ከዚህ ነገር የራቁና የተሻለ የትምህርት አቀባበል እንትንም ሊኖራቸው ይችላል የሚል ሀሳብ ነው ያለኝ።
በጣም ጥሩ። እረፍት ሲነሳ እንግዲህ ቅድም እንዳልነው ብዙ ወላጅ ልጆቹን ቤት ውስጥ እንዲያሳልፍ የማድረግ ሂደት ነው ያለው። አንዳንድ ወላጆች ምን አይነት ሀሳብ ያነሳሉ? ለሚቀጥለው ዓመት ዝግጅት በሚል ልጆቻቸውን ትምህርት ቤት የሚያስገቡም ወይም ደግሞ ቤት ውስጥም አስጠኝ የሚቀጥሩ ወላጆች አሉ። አንዳንድ ሰዎች ደግሞ ቅድም እንዳልከው ከመደበኛ የትምህርት ስርዓቱ ወጣ ባለ መልኩ የተለያዩ ስልጠና ላይ የክህሎት ስልጠናዎችን የልጁ ዝንባሌ ያለበትን ነገር ላይ የሚያደርጉበት ሁኔታ አለ። እንደ ባለሙያ የትኛውን ትደግፋለህ? ወይም ደግሞ በእያንዳንዱ ላይ የተወሰነ ሀሳብ ስጥበት እስቲ።
አዎ፣ ቅድም እንግዲህ እንዳነሳሳናቸውና ዳርዳር እንዳልናቸው ነገሮች የእረፍት ጊዜ ነው ብለን ስንል ልጆች ማረፍ፣ መተኛት፣ መቀመጥ ብቻ አይደለም። ተቀምጦ ቴሌቪዥን መመልከት ብቻ እረፍት ሊሆን አይችልም። ሌላ problem አለው። ያው ከጤናም አንጻር ስናየው ሌላ ችግር አለው።
እውነት ነው።
ስለዚህ እነዚህ ነገሮች እንዳይሆኑ ቅድም እንዳልነው የልጆቹን ዝንባሌ መፈለግና መጠየቅ ነው። ልጆቹ ምንም አይነት ነገር በክረምት ማድረግ አንፈልግም እንኳን ቢሉ መማር መማር ነው። ሙዚቃ መማር እፈልጋለሁ ቢል ሙዚቃ ምን ያደርግልሃል ልንል አይገባም። ዝንባሌው ነው። አቅሙ ካለን ወደ ሙዚቃ። ልጁ ዋና መማር እፈልጋለሁ ካለ እንደምንም ብለን ተጣጥረን አቅሙ ካለን ዋና ወደሚማርበት ቦታ መውሰድ። እነዚህ ነገሮች skill ኦች ናቸው። ከ academic ትምህርቱ ሌላ ሌላ skill ሲጨምሩ ልጆች optional ይሆናሉ። ብዙ አማራጭ ያላቸው ልጆች ይሆናሉ።
የህይወት ክህሎቶች ናቸው።
ክህሎቶች ናቸው። ክህሎቶቻቸው በጨመሩ ቁጥር አማራጫቸው ይበዛል። ዓለምን የሚያዩበት perspective ሁሉ ይቀየራል እና እነዚህ አይነት ነገሮች ላይ መበርታት ነው። ሌላኛው ነገር ምንድን ነው? Activity ዎች አሉ። ቤት ውስጥ የሚሰሩ የጊዜ ማሳለፊያዎች አሉ። ዳማ ሊጫወቱ ይችላሉ። ቼዝ ሊጫወቱ ይችላሉ። Indoor games አሉ። Table tennis፣ badminton፣ እንደነዚህ አይነት ነገሮች እንዲጫወቱ መልቀቅ ይቻላል። ከሌሎች ልጆች ጋር እንዲገናኙ ማድረግ ግድ ነው። ምክንያቱም የተመገቡትን ማቃጠል አለባቸው energy። ከዛ በኋላ ደግሞ socialize ማድረግ መቻል አለባቸው። ልጆች ማህበራዊ መስተጋብራቸው ላይ በደንብ የሰለጠኑ መሆን መቻል አለባቸው። ከሰዎች ጋር መግባባት፣ ከጓደኞች ጋር ማውራት፣ በበጋ ትምህርት ቤት ሲከፈት እዚህ ቦታ አሳለፍኩኝ፣ እንደዚህ አይነት ጊዜ ነበረኝ፣ ጣፋጭ ጊዜ ነበረኝ ብለው እንዲያወሩ የሚመች ነገርም ማድረግ ያስፈልጋል። ኳስ እንዲጫወቱ ማድረግ ይቻላል። ሌላ አይነት ስፖርቶችን እንዲጫወቱ ማድረግ ይቻላል። ከዚህ ባለፈ ደግሞ አንዳንድ ጊዜ ወላጆች ልጆች የእረፍት ጊዜያቸውን ሲያሳልፉ ወላጆችም ቅዳሜና እሁዳቸውንም ተጠቅመው ቢሆን አንዳንድ ቦታዎች ላይ አብረው መሄድ፣ አብረው መጎብኘት፣ መናፈሻዎችን ሊሆን ይችላል፣ ፓርኮችን ሊሆን ይችላል፣ አንዳንድ ጊዜ ሙዚየሞችን ሊሆን ይችላል። ሌሎች የሚታዩ ነገሮችን ሁሉ እያዩ ልጆቻቸውን ከቤት ሲያወጧቸው ገና በደንብ ነግረው ተግባብተው ማየት የሚፈልጉትን ቦታ ልጆቹ መርጠው እዛ ቦታ ይሄዳሉ። የመረጡት ቦታ ላይ ሲደርሱ ልጆች የመረጡት ቦታ ላይ ያሉትን ነገሮች በሙሉ በደንብ ማየት እንዳለባቸው፣ ስለ እነዛ ነገሮች በኋላ ላይ ጥያቄ ሊኖር እንደሚችል በደንብ ተነጋግሮ ተማምኖ መሄድ ነው። የመረጡት ቦታ ላይ ደርሰው ያዩትን ነገር አይተው ተደስተው ሲመለሱ ቤት ውስጥ ደግሞ ወላጆች ቁጭ ብለው፣ ወንድም እህት ቁጭ ብለው ልጆቹ present እንዲያደርጉ ወይም ያዩትን ነገር እንዲናገሩ ማድረግ ያስፈልጋል። አንደኛ ሲናገሩ የንግግር ክህሎታቸውን ያዳብራሉ። ሁለተኛ ነገር ኢማጂኔሽናቸውን ወይም አይነ ህሊናቸውን ወደኋላ መለስ ብለው ያየሁት ነገር ምንድን ነበረ የሚለውን ነገር በአይነ ህሊናቸው እያዩ እንዲያወሩ ያደርጋቸዋል። ሶስተኛ ነገር በራስ የመተማመናቸው ነገር ይዳብራል። እንደነዚህ አይነት ነገሮችን በደንብ አድርጎ ከልጆች ጋር መስራት ልጆች በጣም ጥሩና ውጤታማ እንዲሆኑ ያደርጋቸዋል። ጥሩና ውጤታማ እንዲሆኑ ያደርጋቸዋል። አለዛ ልጆችን ቤት ውስጥ ቁጭ አድርጎ በተወሰነ ጨዋታ ብቻ ማድረግ ልክ አይመጣም። Even አቅም ባይፈቅድ እንኳን አካባቢ ላይ ባለ ሜዳ ላይ ልጆች ከሌሎች አቻ ጓደኞቻቸው ጋር በደንብ እንዲሮጡ፣ እንዲጫወቱ፣ እንዲቦርቁ ማድረግ ያስፈልጋል። ልብስ ይቆሽሻልና ልጆች መጫወት የለባቸውም የሚለው principle አይሰራም። መልቀቅ፣ ከጓደኞቻቸው ከአቻዎቻቸው ጋር እንዲገናኙ ማድረግ፣ ማህበራዊ መስተጋብራቸው ላይ በደንብ እንዲያዳብሩ ማድረግ፣ ከዛ በኋላ ደግሞ አስፈላጊ ሆኖ ሲገኝ የሚያነቧቸው መጽሐፎች ላይ አንዳንድ ጊዜ ተጨማሪ የሆነ academic የሆነ ነገር መጨመርና በዛ ጉዳይ ዙሪያ አብሮ ማውራት ነው። ከ class ወጥቶ እንደገና ክረምቱን class ስናደርግበት ደግሞ ለልጆች ይከብዳል፣ ይሰለቻል። አንዳንድ ጊዜ ከአቅም በላይም ሊሆን ይችልና ከአቅም በላይ ነገሮች ሲሆኑ ትምህርቱን ወደ መጥላትም ሊሄዱ ይችላሉ። እንዲህ አይነቱ ነገር እንዳይሆን በጣም ከፍተኛ ጥንቃቄ ያስፈልጋል እላለሁ።
ጥሩ። ህጻናት ላይ ወይም ልጆች ላይ እንግዲህ ጨዋታ ትልቁን ቦታ ይይዛል እንደምታውቀው፣ እና የወላጆች ለጨዋታ ያላቸውን ቦታ ስንመለከት ደግሞ ትንሽ ተቃራኒ ይሆናል። አንዳንዴ ልጆች በጣም መጫወት ይፈልጋሉ። ለማጫወት ደግሞ ወላጆች ብዙ ጊዜ የላቸውም። ቅድም እንዳልከው ደግሞ ከክረምት ከመሆኑ ጋር ተያይዘው ወደ ውጭ ብዙ እንዲወጡ አይፈቅዱላቸውም። እነዚህ ነገሮች ፍላጎታቸውን እንዳያሟሉ የሚያደርግበት ሁኔታ አለ። እንደው ጨዋታ ለጤና የሚያበረክተው አስተዋጽኦ ምንድን ነው? ለልጆች ውስጥ ስነ ልቦናዊና አካላዊ እድገት ምን አይነት አስተዋጽኦ አለው የሚለው ለኔ።
አዎ ደሬ፣ ጨዋታ በጣም ከፍተኛ የሆነ ጠቀሜታ ነው ያለው። ምናልባት በአንዳንድ ወላጆች ወይም በአንዳንድ ቤተሰቦች ዘንድ አለመረዳቱ ሊኖር ይችላል እንጂ ጨዋታ ከጤና አንጻር በጣም በርካታ ነገሮች ናቸው ያሉት። ለምሳሌ የ1 ዓመትና የ1 ዓመት ተኩል ልጅ ኳስ አጠገቡ አስቀምጠህለት በእግርህ ምታ ስትለው ሰምቷል፣ አእምሮ ትዕዛዙን ያስተላልፋል፣ እግሩ ግን ለመምታት ትንሽ ሊሰንፍ ይችላል። ስለዚህ የአእምሮውንና የእግሩን አብሮ የመስራት ነገር፣ ትዕዛዝ የማስተላለፍ ነገር፣ በደንብ አድርጎ አዋህዶ የመስራት ነገር፣ እንደነዚህ አይነት activity ዎችን ለመስራት ሁል ጊዜ ጨዋታ ወሳኝ ነገር ነው። በእጃቸው የሚጫወቱት ጨዋታ አለ፣ በእግራቸው የሚጫወቱት ጨዋታ አለ። ለዓይናቸው ጥሩ ነው፣ ለአእምሯቸው ጥሩ ነው። በዛ በህፃንነት ደረጃ ላሉት። ከፍ እያሉ ሲመጡ ደግሞ ልጆች ወጥተው ሲጫወቱ፣ ከጓደኞቻቸው ጋር ሲጫወቱ የራሳቸው የሆነ ጨዋታ ይፈጥራሉ። እኛ ወላጆች ግን እናይና ምንድን ነው ደግሞ ይሄ ጨዋታ ልንል እንችላለን። ልጆች በራሳቸው ምናብ የራሳቸው የሆነ ጨዋታ ፈጥረው ሲጫወቱ እዛው ላይ ደግሞ ምን ያደርጋሉ? ሲጫወቱ ማህበራዊ መስተጋብር ነው የሚሆነው አይደለም? እዛው ላይ ምን ያደርጋሉ? ለጨዋታው ራሳቸው ልጆቹ ተግባብተው ሕግና ደንብ ያወጣሉ። ይሄ እንግዲህ የፈጠራ ስራ ነው የሚሆነው ማለት ነው። የአእምሯቸው ፍጥነት እየጨመረ የፈጠራ ስራ ነው። ከጨዋታው ጋር ሊሄድ የሚችል ሕግ ደንብ ምንድን ነው፣ ምን ያስፈልገናል ምናምን የሚል እንደ እድሜያቸው እንደ ጨዋታው አይነት አውጥተው ተግባብተው መስራት ይችላሉ። ይሄ ቀላል ነገር አይደለም። ሕግ ይወጣል። ሕግ ማክበር አለ፣ መታዘዝ አለ፣ ለሕግ የመገዛት ጉዳይ አለ።
አንቺ ፎርሸሻል፣ አቁሚ፣ አንተ እንዴት ጥፋት አጥፍታል፣ ከጨዋታ ውጭ ነህ። እነዚህ ነገሮች ያድጉባቸዋል። ጥሩ ነው የሚሆነው።
በጣም ጥሩ ነው የሚሆነው። እና እነዚህ አይነት ነገሮች ራሳቸው ልጆች በራሳቸው ጊዜ የሚያወጧቸውን ህጎች ለህጎቹ ተገዢ እንዲሆኑ ያደርጋቸዋል። ስለዚህ ቤተሰብ በመልካም ከያዛቸው why not ለቤተሰብም የማይታዘዙ ልጆች አይሆኑም እነዚህ። እና እንደነዚህ አይነት ነገሮች አሉ። ከዚህ ባለፈ ደግሞ ጨዋታ በሚጫወቱበት ጊዜ ጨዋታ የተመገቡትን ነገር ምግብ የማቃጠል ነገር አለ። የማቃጠል ነገር አለ።
Fit የማድረግ ነገር በጡንቻ ደረጃም በደንብ fit የማድረግ ነገር አለ።
ጡንቻዎቻቸው አጥንቶቻቸው የመዳበር የመጠንከር ሁኔታዎች ይፈጠራል
ነገር አለ እና ልጆቻችን እንዲጫወቱ ስንፈቅድ ከተፈጥሮ ጋር ሁሉ ነው የምናገናኛቸው። አፈሩ፣ ጭቃው፣ ምኑ ሁሉ ነገር ከነሱ ጋር ነው የሚሆነው። ሲዘሉ፣ ሲወድቁ፣ ሲነሱ ይሄ ሁሉ ምንድነው የጥንካሬያቸው ውጤት ነው የሚሆነው። እንደውም እኛ ጋር የምናየው ነገር ምንድን ነው? አንዳንዴ መጫወቻዎች ያሉበት ቦታ ላይ ይሄዳሉ። ዥዋዥዌ ሊሆን ይችላል፣ ሸርተቴ ሊሆን ይችላል ምናምን። በራስ ትምህርት ቤት የነበረ ነገር ነው። አሁንም ክረምት ላይ ተከትሏቸው እሱ የሚመጣ ከሆነ ልክ አይመጣም። ትንሽ ለወጥ ያለ ነገር ሲሆን ልጆች በነፃነት በደንብ ይጫወታሉና ትንሽ ሰፋ ወዳለ ቦታ ላይ ወስደን ብናጫውታቸው በጣም ጥሩ ነው የሚሆነው። ጨዋታ ስንል የፈጠራ ጨዋታ ደግሞ አለ። ልጆች በጭቃም ሊሆን ይችላል። ቤት ውስጥ ቢሆኑ በ dough የምንለው ነገር አለ። እንደዚህ ይሄ ምን እንደምለው እንደ ሊጥ የሚመስል ነገር የሚቦካ ጭቃ የሚመስለው እሱን ይጠቀማሉ።
ጭቃ የሚመስለው።
በሱ የተለያዩ ቅርጻ ቅርጾችን ሊሰሩ ይችላሉ። ፈጠራ ነው ይሄ። ውጪ ከሆኑ ደግሞ በጭቃ ያንን ነገር ሊያደርጉት ይችላሉ። ስለዚህ ይሄ የፈጠራ ነገር ደግሞ ከተፈጥሮ ጋር ተገናኝተው እንዲሰሩ የሚያደርጋቸውም ጭምር ነው። ይሄ ጨዋታ ነው፣ ግን ከፈጠራ ጋር፣ ከአእምሮ ፍጥነት ጋር፣ ከእጃቸው እንቅስቃሴ ጋር አብሮ የሚሄድ ነገር ነው። እንደነዚህ አይነት ነገሮችን በደንብ ማየት ያስፈልጋል። በጨዋታ የሚገኘው ጥቅም ቀላል አይደለም። ልጆች ቤት ውስጥ ሲቀመጡ ወደ ውፍረት ይሄዳሉ። ያ ውፍረት ደግሞ ወደ አልተፈለገ በሽታና ሌላ ሌላ ጉዳይ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ይመጣል። Obesity ወደሚባለው በሽታ፣ ወደ ስኳር ህመም፣ ወደ ተለያዩ ጉዳዮች
ተያያዥ ሌሎች የጤና ችግሮችም ይከተላል።
ይሄ እንዳይሆን ልጆቻችን በተቻለ አቅም ውጪ ወጥተው ሲሮጡና ሲንቀሳቀሱ በጣም ብዙ ጥቅም አለው። ከጤና አንጻር ጥቅም አለው። ከአእምሮ ስፋት አንጻር ብዙ ጥቅም አለው። ከማህበራዊ መስተጋብር አንጻር ከአቻዎቻቸው ጋር ያላቸው ግንኙነት ጋር ጥቅም አለው። ቅድም እንዳልነው ለህግና ደንብ የመገዛት ነገር አለው። ከተፈጥሮ ጋር ይገናኛሉ። ከተፈጥሮ አፈሩን፣ ጭቃውን እየነኩ፣ ሳሩን፣ ቅጠላቅጠሉን እያዩ እየነኩ በእንደነዚህ አይነት ነገር የሚማሯቸው ብዙ ነገሮች አሉና ጨዋታ በዋዛ የሚታይ ነገር አይደለም።
ወሳኝ ነው።
በጣም ወሳኝ ነገር ነው።
ለልጆች አካላዊ አእምሯዊ እድገት ትልቅ አስተዋጽኦ አለው።
በጣም ወሳኝ ነገር ነው። አሁን ምልህ እንደው ማለት ስላለብኝ ልበለው፣ አንዳንድ አካባቢዎች አሰፋፈራቸው የማይመች ሊሆን ይችላል። Let's say ኮንዶሚኒየም ሊሆን ይችላል። ከኮንዶሚኒየም ወርደው ታች ሲጫወቱ ልጆች ቤተሰቦች ከመጥፎ ልጆች ጋር ይገጥሙብኛል ብለው ሊያስቡ ይችሉ ይሆናል። ይውጡ፣ ይጫወቱ፣ ያንንም መጥፎ የሚባለውን ነገር ሁሉ face ያድርጉ፣ ችግር የለውም። ልጅ ሁሉ ሲያድግ በዚህ ሁሉ ውስጥ ማለፍ መቻል አለበት። ሌላው አንዳንድ ጊዜ ደግሞ የተዘጉ ደጆች አሉ። ከተማ ውስጥ አሁን በርካታ የተዘጉ ደጆች እናያለን። የግል ቤቶች ናቸው። Ground plus two ምናምን ሊሆን ይችላል። በቃ ተዘግቷል።
ልጆቹ ቤታቸውንም እኮ ውስጡን ነው የሚያውቁት።
ግቢ ውስጥ ይንጫጫሉ። ቢበዛ ግቢ ውስጥ ይንጫጫሉ። ይሄ አይደለም፣ ማህበራዊ መስተጋብር ያስፈልጋል። ልጆች መውጣት አለባቸው። ከሰው መገናኘት አለባቸው። በኋላ እኮ ከባድ የሚሆነው ለእኛው ለራሳችን ነውና ጨዋታ በጣም በርካታ ጥቅሞች እንዳሉት ማንኛውም ወላጅ በደንብ ተገንዝቦ ሰፊ ጊዜ ለጨዋታ ቢሰጥ ጥሩ ነው። ከሰኞ እስከ ዓርብ ባሉት ቀናቶችም ውስጥ ቢሆን ጨዋታ የ30ም የ40ም ደቂቃ ጨዋታ ያስፈልጋል። ወጥተው እንደዛ ውጪ እንደልባቸው ባይሆኑም 30ም 40ም ደቂቃ ተጫውተው መንፈሳቸው በደንብ ነቃ ነቃ ሲል መጥተው የቤት ስራቸውን ሰርተው ወደ ሌላ activity ዎች ሊገቡ ይችላሉ እና በዚህ መልኩ ቢሆን ጥሩ ነው እላለሁ።
በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም። የሳምንቱን የጤና ጥበብ ቪዲዮ ተከታትለን ዳግም ከእንግዳችን ጋር ያለን ቆይታ እንቀጥላለን። አብራችሁን ቆዩ።
ከቪዲዮ ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። በተለይ ከዚህ ከክረምት ጋር ተያይዞ ህጻናት በምን አይነት ሁኔታ ነው ጊዜያቸው ማሳለፍ ያለባቸው የሚለውን ነገር፣ እንዲሁም ደግሞ ወላጆች ለልጆቻቸው ምን አይነት ጊዜን እንዲያሳልፉ ማድረግ አለባቸው የሚለውን የተለያዩ ጉዳዮችን እያነሳን እዚህ ቆይታ እያደረግን ነው የምንገኘው። ከእንግዳችን ጋር ያለንን ቆይታ እንቀጥላለን ማለት ነው። ሌላው እንግዲህ በተለይ ከዚህ ከውጤት ጋር ተያይዞ የተወሰኑ ሀሳቦች እንድታነሳልኝ ፈልጌ ነው። ውጤት እንግዲህ ባሳለፍነው ሳምንት ተማሪዎች ውጤቶቻቸውን ተረክበዋል። እንግዲህ ውጤት ስንል እንግዲህ አንደኛ የሚወጣ ተማሪ እንዳለ ሁሉ መጨረሻ ሊወጣ የሚችል ተማሪ እንዳለ ወላጅ አእምሮ ማሳመን አለበት ብለን እናምናለን። እና ይሄ ምክንያቱም ጤናማነት አይደለም ብዬ ነው እኔ የማስበው። አንዳንድ ወላጅ ብዙ ጊዜ የልጆቹን ውጤት ሲያይ መጨረሻ የሚወጣ ተማሪ ቢሆን እንኳን፣ ልጁ መጨረሻ ከሆነ የወጣው ተማሪ እንደው በቀጣይ በምን አይነት ሁኔታ ይሄ እንደዚህ ልጅ ውጤት ማሻሻል አለብኝ ብሎ ለራሱ የቤት ስራ መውሰድ አለበት። እንዲሁም ደግሞ ከመምህራኖቻቸው ጋር በምን አይነት ሁኔታ ነው ይህንን ውጤት ማሻሻል አለብኝ ብሎ ትልቁን የቤት ስራ መውሰድ አለበት ብለን ነው እንጂ የምናምነው። አንዳንድ ወላጆች ከዚህ በተለየ መልኩ ብዙ ጊዜ ወላጆች በጣም ቁጡ ሲሆኑ ታያለህ፣ በጣም ልጆቻቸውን ሲናገሩ ታያለህ። ከዛም ባለፈ ደግሞ ብዙ ጊዜ I don't know ጤናማ ነው ብዬ የማላስበውን ተግባራት ሲፈጽሙ ታያለህ። ምክንያቱም ወላጆች በምን አይነት ሁኔታ ለልጆቻቸው መስዋዕትነት ከፍለው ገንዘቡን ክፍያውን እንደሚከፍሉ ይታመናል። እንዴት ይህን ሁሉ ገንዘብ አውጥቼ እንዲህ አይነት ውጤት ያመጣል ብለው ከተማሪ ጋር ወይ ከልጆቻቸው ጋር አለመግባባት የሚፈጥሩበትም ሁኔታ አለ። በዚህ ጉዳይ ላይ ምን ትላለህ?
መጀመሪያ እንዳለ መጨረሻ አለ። ይህንን ማመን ግድ ነው። ነገር ግን መጀመሪያ የሚወጣው ሰው ምን አድርጎ ነው የሚወጣው ልጅ ምን አድርጎ ነው አንደኛ የሚወጣው፣ መጨረሻ የሚወጣው ልጅ ምን ስለሆነ ነው የሚለውን ነገር ደግሞ ማየት ያስፈልጋል። እዚህ መሀል ላይ በመጀመሪያውና በመጨረሻው ልጅ መካከል ያሉ ልጆች አሉ። እነዚህንም ግምት ውስጥ መክተት ያስፈልጋል። ልጆቻችንን በደንብ እናውቃቸዋለን ወይ ነው መጀመሪያ። ልጆቻችንን በደንብ እናውቃቸዋለን ወይ? እኛ በደንብ እናውቃቸዋለን ወይ? መምህራኖቻቸውስ በዛ ልክ በደንብ ልጆቹን ያውቋቸዋል የሚል ጥያቄ ልናነሳ እንችላለን። ምክንያቱም አንዳንድ ጊዜ የማየት ችግር ያለበትን ልጅ መጨረሻ መቀመጫ ላይ አስቀምጦ ቶሎ ቶሎ አይጽፍም፣ እሱ ጽሁፍ ላይ በጣም ይዘገያል ምናምን ብሎ ለወላጆች ሪፖርት ሲነገር ወላጆች ደግሞ ይህንን ነገር አዳምጠው ተቀብለውት ቁጭ ይላሉ። አንተ ከጓደኞቹ እኩል ለምን አትጽፍም ምናምን ብሎ በመጯጯህ ሊሞክሩት ይችላሉ። ይሄ አይደለም። መጨረሻ መቀመጫ ላይ የተቀመጠች ሌላ ልጅ ደግሞ በደንብ ላትሰማ ትችላለች። ስለዚህ መምህሩ ድምፁ ቀስ ያለ ከሆነ፣ መምህርቷ ድምጿ ቀስ ያለ ከሆነ ልጅቷ ላይሰማት፣ መጨረሻ ላይ ያሉ ተማሪዎች ላይሰማቸው ይችላል። በተለይ ይችኛዋ ችግር ያለባት ከሆነች ደግሞ ላይሰማ ይችላል። ምን ችግር አለ ልጄ ጋ ብሎ ደግሞ ማየት ያስፈልጋል፣ ማየት ያስፈልጋል። ስለዚህ ቤት ውስጥ ወላጆች ምን ማድረግ አለባቸው? የልጆቻቸውን የመስማት ችሎታና የማየት ችሎታ ራሳቸው በደንብ አድርገው examine አድርገው በደንብ አድርገው አውቀዋቸው ነው ለትምህርት ቤቱ ልጆቹን ማስረከብ ያለባቸው። ስለዚህ ልጁ አይሰማን ነው አይጽፍም ቶሎ ቶሎ ከተባለ ምንድን ነው ምክንያቱ ብሎ መጠየቅ ነው። ልጅቷ አትሰማም፣ ክፍል ውስጥ አስተማሪ የሚናገረውን ነገር ጨርሳ አትሰማም፣ እሷ ሀሳቧ ሌላ ጋ ምናምን ሊሉ ይችላሉ። ይሄ ላይሆን ይችላል ችግሩ። ስለዚህ ትምህርት ቤቶችም እንደ ትምህርት ቤት seating rotation የሚባል ነገር አለ። ይሄ በ tour guiding ሙያ ላይ ስናስጎበኝ የምንጠቀምበት ነው። በዚህኛው መቀመጫ በኩል ያሉ ሰዎች ያዩትን ነገር በዚህ በኩል ስላላዩ ይሄንን ወደዚህ ይሄንን ወደዚህ እያደረግን የምናስኬድበት አጋጣሚ አለ። Seating rotation በጣም ወሳኝ ነገር ነው። ምናልባት መጨረሻ የተቀመጠው ልጅ ወደፊት መጥቶ በጽህፈት በጣም ፈጣን ሊሆን ይችላል። ችግሩ የነበረው እዚህ ጋር ነው ማለት ነው። መስማት አልቻለችም የተባለችው ልጅ ደግሞ ወደፊት ስትመጣ በደንብ ሰምታ ጥሩ መልስ የምትሰጥ ልጅ ልትሆን ትችላለች። ችግሩ የነበረው እዚህ ጋር ነው ማለት ነው። መምህራንም ወላጆችም አብረው ተግባብተው መስራት አለባቸው የምንለው ለዚህ ነው። እንደነዚህ አይነት ነገሮች እንዳይኖሩ የመጀመሪያ basic የሆነውን ነገር ይሄንን ነገር እንደው ልበል ብዬ ነው። ከዚህ በኋላ ግን አንደኛ የወጣው ልጅ በምን ምክንያት እንዴት ለምን ሆነ መጨረሻ ይሄኛውስ ለምን ወጣ ብንል፣ እኔ እንደ ወላጅ ቢሮዬ ሄጄ ነግጄም ሊሆን ይችላል ምንም ስራ ሰርቼ አምጥቼ ገንዘቡን ትምህርት ቤት መክፈሌ አይደለም የሚታየው። ቅድም ያልኩት ነገር ነው። መጠለያ የማዘጋጀት፣ ገንዘብ የመክፈል፣ ቀለብ የማዘጋጀት ነገር ምናምን ምናምን ብቻ አይደለም። ለልጄ ጊዜ ሰጥቻለሁ ወይ ነው ጥያቄው። በቂ ጊዜ ከልጄ ጋር አጥፍቻለሁ ነው። ልጄ የሚሰራውን ነገር የሚማረውን ነገር ዞር ብዬ አይቻለሁኝ ወይ ነው ጥያቄው። ይሄንን ነገር ሳያደርጉ ወላጆች እንዴት አድርገው ከልጆቻቸው ውጤት ይጠብቃሉ? እንዲህ አይነት ድክመቶች በግልጽ እንዳሉ ወላጆች በደንብ ሊገነዘቡና ራሳቸውን በደንብ ሊመረምሩ ይገባል። ይሄ ከእናትም ከአባትም ጎን የሚሆን ነገር ነው። ተምረዋል። ወላጆቹ ዲግሪ ያላቸው፣ ማስተርስ ያላቸው የተማሩ ሊሆኑ ይችላሉ። ግን ለልጆቻቸው ጊዜ አልሰጡም። ከልጆቻቸው ጋር በትምህርት ጉዳይ ዙሪያ አላወሩም። ገንዘቡ አላቸው፣ of course ቀጥረው ሊሆን ይችላል። የተቀጠረው ሰው ምንድን ነው የሚያስተምረው ብሎ ዞር ብሎ ላያዩ ይችላሉ። በጣም ብዙ ኃላፊነት ነው። ልጅን ወደዚች ምድር ስናመጣ ብዙ ኃላፊነት ነው የምንሸከመው እና ስለ ልጆች አስተዳደግ በቂ ግንዛቤ ኖሮን መስራት እንድንችል ነው እንግዲህ እኔም ሌሎቹም ባለሙያዎች ስለ ልጆች አስተዳደግ የተለያዩ መጽሐፎችን የሚጽፉት፣ የተለያየ ሚዲያ ላይ የወጡ የሚናገሩትና ወላጆች ስለ ልጆቻቸው ያገባኛል፣ ይገደኛል ብለው በደንብ ጉዳዮችን መከታተል አለባቸው። ያልተዘራው ነገር አይታጨድም። ያልተዘራው ነገር አመቱ ሙሉ ሳልከታተለው ቆይቼ የአመቱ መጨረሻ ላይ ሰርተፍኬቱን ብመለከት ዋጋ የለውም። ይህ እንዳይሆን በጣም ከፍተኛ ጥንቃቄ ያስፈልጋል። ትምህርት ቤት በጠራ ጊዜ ትምህርት ቤቶች ላይ ስብሰባ መሄድ ካስፈለገ ስብሰባ መሄድ፣ ወላጆችና መምህራን በደንብ ጥሩ ግንኙነት እንዲኖራቸው ያስፈልጋል። እየሄዱ ከመምህራኖቻቸው ጋር መገናኘት፣ በምን አይነት መልኩ ነው ልጄን follow up የሚያደርጉልኝ ብሎ ማየት፣ የልጆቹን ደብተር ማየት፣ የሚማሩትን ነገር ማየት፣ ማገዝ፣ በፍቅር ቀረብ ብሎ ማገዝ ያስፈልጋል። እኔ ላንተ ስል ይሄው ቢሮ እያመሸሁ እንትን በረሃ እየሄድኩኝ ምናምን አይሰራም። ይሄ ለልጆች መገኘት ነው ዋጋ ያለው ነገር። ከልጆቻቸው ጋር ልጆቻቸው ጎን መገኘት ነው። የሚሰራውን ነገር አብሮ መስራት ነው። የሚደረገውን ነገር አብሮ ማድረግ ነው እና ውጤት ያመጡ ጥሩ ነው። ውጤት ያላመጡ ልጆች ደግሞ እንደው ከንቱ ናቸው ብለን ማሰብም አንዳንዴ ተገቢ አይደለም። በጣም በቂ ምሳሌ መስጠት እንችላለን። ቶማስ ኤዲሰን ሂድ ወደ ቤትህ፣ ውጣ ከዚህ፣ ለትምህርት የምትሆን ሰው አይደለህም። ማን ነው ልጅሽን ውሰጂ ነው ያላት እናትየውን አይደለም። ሄዳ ልጇን ወስዳ ያ ፖስታ የያዘው ሚስጥር ልጅሽ ለትምህርት ብቁ ስላልሆነ ብትሺ እዛው ቤትሽ አስተምሪው ነው የተባለችው። እናት ግን አስተምራ አበቃችው ይሄንን ልጅ። እና መጨረሻ ላይ ፖስታውን እሷ ካለፈች በኋላ ገለጠው ይሁን እንደዚህ አይነት ነገር ሰምተን እንዲህ አይነት ሰዎች አሉ። በጣም ዓለማችን ላይ ስኬታማ የሆኑ ሰዎች በአብዛኛው በትምህርታቸው ኋላ ቀር የነበሩ፣ ትምህርት ቤት ውስጥ አትረባም፣ ትምህርት አይገባህም ምናምን የተባሉ ሰዎች ናቸው። በተቃራኒው ሊሄድ ይችላል። Academically አንደኛ መውጣት፣ ሁለተኛ መውጣት፣ ሰባተኛ መውጣት፣ 20ኛ መውጣት ብቻ ላይሆን ይችላል። አእምሯችን በደንብ ያስባሉ። የልጆቻችንን የአእምሮ ዝግጅታቸውን ምን አደረግን ነው? የተለያየ ነገር እንዲያዩ እንዲያስቡ አደረግን ወይ? ከተለያየ አቅጣጫ ነገሮችን እንዲገነዘቡ አደረግን ወይ የሚለው ነገር እሱ ነው። ይሄን ለማድረግ ደግሞ እኛ ራሳችን ብቃታችንን መጠበቅ አለብን። አንዳንዴ ልጆቻቸውን የሚሸሹ ወላጆች እንዳሉ ሁሉ ሊታወቅ ይገባል። ልጆቻቸው እስኪተኙ ድረስ የሚሸሹ ወላጆች እንዳሉ፣ የቤት ስራ ላለማሰራት በግልጽ ይገባኛል። ትምህርቱ አንዳንዴ ለወላጆቹም ሊከብድ ይችል ይሆናል። ምክንያቱም ከተገኘው ሀገር plagiarize ተደርጎ የመጡ መጽሐፎች የሚጠቀሙ የግል ትምህርት ቤቶች ስለነበሩ ያ ከባድ ሊሆን ይችላል። ለወላጆቹም ከፍተኛ የሆነ የትምህርት ዝግጅት ይጠይቃል። በተለይ በተለይ ዶክተርም ሊሆን ይችላል፣ ማስተርስም ሊሆን ይችላል። ግን ወርዶ ከ kindergarten ጋር ያለውን ነገር ለማስኬድ፣ አንደኛ ክፍል ጋር ያለውን ነገር ለማስኬድ ትንሽ ሊከብድ ይችላል እና ይህንንም ከግንዛቤ ቀድሞ አይቶ ተዘጋጅቶ ለልጆቻቸው ሲሉ ጊዜ በደንብ ወስደው ቀድመው አይተው ተዘጋጅተው መስራትና ማሰራት መቻል አለባቸው። እንዳልኩ ከትምህርት ቤቱ ጋር በጋራ የመስራቱን ነገር ደግሞ በደንብ ማስኬድ መቻል ያስፈልጋል ነው የምለው።
ለእነዚህ ልጆች በምን አይነት ሁኔታ ወላጆች ልክ ለእነዚህ አሁን ውጤት እንደው አነስተኛ ውጤት ላመጡ ልጆች ወላጆች በምን አይነት መንገድ ነው ነገ ውጤታቸውን ማሻሻል እንደሚኖርባቸው፣ ነገ ውጤታቸውን ቢያሻሽሉ ለእነሱም ለሀገርም ለወላጅም አስደሳች ውጤት ማምጣት እንደሚችሉ በምን አይነት ሁኔታ ነው መንገር ያለባቸው?
Activity ዎች ይኖራሉ ቤት ውስጥ። በግል የሚሰጧቸውን activity ዎች ሲሰሩ ሁል ጊዜ ማበረታታት ነው። ቃል ይሰብራል፣ ቃል ደግሞ ያነሳል። ስለዚህ የሚያበረታቷቸው ከሆነ ሁል ጊዜ እነዚህ ልጆች ለካ እችላለሁ ወደሚለው ነገር ይመጣሉ። የሚሰሯቸውን activity ዎች በሙሉ እያዩ እያረሙ እዛ ላይ ማበረታቻ ስንል ደግሞ ወስዶ ኬክ መጋበዝ፣ ወስዶ እንትን ማድረግ ምናምን ብቻ አይደለም። ይሄም ሊሆን አይችልም። Sticker እዛ ጋር መለጠፍ፣ ጎበዝ ምናምን ማለት፣ በቃል ማበረታታት፣ በንግግር ግቢ ውስጥ ይዞ walk ማድረግ፣ ከግቢ ውጭ walk ማድረግ፣ ይሄ ሊሆን ይችላል።
በተለይ እጃቸውን ይዘህ ስትሄድ የሚሰማቸው ትልቅ
በጣም የሚሰማቸው፣ ፀጉራቸውን ስዳብሳቸውና እጃቸውን ይዘህ ስትሄድ የሚሰማቸው ስሜት ለየት ያለ ነው። ስለዚህ እነዚህን ነገሮች ማድረግ ነው። ሁልጊዜ ልጅ ውጤቱ ጥሩ ሲሆን አንድ ነገር የምናደርግ፣ ውጤቱ ጥሩ ሲሆን አንድ ነገር የምናደርግ ከሆነ፣ አንድ ቀን ውጤቱ ዝቅ ሲል ያ ነገር ካልተደረገለት በሳንቲም እንደሚሰራ እንደ ጆተኒ እንደ ምናምን በለው እንደዛ ነው የሚሆነው። Bribery እንደማለት ነው። ስለዚህ ይሄ ልክ አይመጣም። መሆን ያለበት ምንድን ነው? ይሄ ውጤቱ ዝቅ ያለውም ልጅ ቤት ውስጥ activity መስጠት፣ ለሚቀጥለው እንዲያሻሽል የሚያደርገውን ነገር፣ ትላንትና ያልሰራውን ነገር ዛሬ እንዲሰራው ማድረግ ምናምን ነው። ፈተና እኮ አንዳንድ ጊዜ በፈተና ያልተሳካላቸው ልጆች ስንል በጣም ከበስተጀርባው በጣም በርካታ ነገሮች ናቸው ያሉት።
ብዙ ምክንያት ማንሳት ይቻላል።
በጣም ብዙ ምክንያት ማንሳት ይቻላል። እና ዛሬ ፈተና ያልተሳካለት ልጅ አይችልም ማለት አይደለም። ዛሬ ፈተና ያልተሳካለት ትልቅ ሰውም ቢሆን አይችልም ማለት አይደለም። በጣም በርካታ ነገሮች መስራት የሚችል ሰው በዛሬ ፈተና ብቻ ሊመዘንና እንትን ሊል አይችልም። አንዳንዴ በጣም ከባድ ነው ይሄ ነገርና እንዲህ እንዲህ አይነት ነገሮች በደንብ ሊታዩ ሊጤኑ ይገባልና ወላጆችን በጥንቃቄ። አልተሰራም ማለት ነገ ይሰራል እኮ፣ ገና ሕፃን ልጅ ነው፣ ብዙ ነገር መስራት ይችላል። ህይወት አዲስ እድል ትሰጣለች። ትላንትና ዛሬን ሰጥታናለች። ዛሬ ስታልፍ ደግሞ ነገ ሌላ አዲስ ቀን ነው፣ አዲስ እድል ነው። አዲስ እድል፣ ሌላ አዲስ ቀን፣ አዲስ ስራ፣ አዲስ ነገር ለመሞከር። ስለዚህ ለልጆቹ በዛ መልክ እያበረታታን ቀድመው ያልሰሩትን ነገር እንዲሰሩት ማድረግ፣ አዳዲስ ነገሮችን እንዲሞክሩ ማድረግ ነው።
ነገ ሌላ እድል እንዳለ ማሳወቅ ነው።
ነገ ሌላ እድል እንዳለ ማሳወቅ ነው። ሌላኛው ነገር የልጆቹ intelligence ኣቸው የት ነው ያለው የሚለውን ፍለጋ ከህፃንነት ቢጀምር ጥሩ ነው።
እኛ ሀገር ላይ ያ ብዙ አይደለም።
ብዙ አልተለመደም እና መምህራኖቹም ብዙ አያውቁትም፣ ወላጆቹም ብዙ ይሄንን አይገነዘቡም። እና intelligence ኣቸው ያለው የት ነው? አንዳንድ ልጅ በመስማት መማር የሚችል ልጅ አለ፣ በማየት መማር የሚችል አለ፣ mathematical ይሆናል፣ ከቁጥር ጋር የተያያዘ ነገር ብቻ የሚቀናው ልጅ አለ። Auditorium ነው የሚባለው፣ በማዳመጥ ብቻ የሚማሩ፣ ሙዚቃ እየሰሙ ሁሉ የሚያጠኑ ልጆች አሉ። ዝንባሌያቸው የት ነው? ቋንቋ ላይ ነው ያለው? ቁጥር ላይ ነው ያለው? ሳይንስ ላይ ነው ያለው? የሚነካካ ነገር ላይ ነው? እነዚህ kinesthetic እንደሚሏቸው አይነት እየገነቡ እንደው እየናዱ እየፈቱ እየገጠሙ የሚማሩ ምናምን የሚለውንም ነገር ትንሽ ዞር ብሎ ማየትና የልጆቹን ዝንባሌ በደንብ መፈለግ ያስፈልጋል። 1 ዓመታቸው እኮ ሲሆን ልጆች እኮ የሰጣቸውን ነገር በሙሉ ያያሉ፣ ወደ አፋቸው ያደርጋሉ፣ ያያሉ፣ ይጎትታሉ። የሚቀደድም ከሆነ ይቀዳሉ፣ የሚበጠስ ከሆነ ይበጥሳሉ። ያቺ ጥርስ መከረኛ ጥርስ ካለችም በእሷም ይሞከራል፣ ካልሆነ ደግሞ ይወረውሩታል። ሲወረወር ምን ይሆናል ደግሞ የሚለውን ነገር በራሳቸው በአቅማቸው ማየት የሚፈልጉትን ነገር ያያሉ። ስለዚህ እንኳን ከፍ ሲሉ ልጆች 1 ዓመት ላይም እያሉ 2 ዓመት ላይም እያሉ ወዴት እንደሚያዘነብሉ እንኳን ማየት እንችላለን። እና እንደነዚህ አይነት ነገሮችን በደንብ exploit አድርጎ ስለ ልጆቻችን መስዋዕትነት እንክፈል ነው ጠቅላላ ጉዳዩ።
ይሄ ነው።
ስለ ልጆቻችን ጊዜያችንም ገንዘባችንም ጉልበታችንም ሁሉ ነገራችን ልጆቻችን ላይ ከሆነ ቤተሰብ ውጤታማ ይሆናል፣ ደስተኛ ይሆናል፣ አገር ውጤታማ ትሆናለች፣ ለዓለምም የምንተርፍበት አጋጣሚ ሰፊና ትልቅ ይሆናል የሚል እምነት ነው ያለኝ።
በጣም አሪፍ፣ ብዙ ነው የተወያየ ነው። ምናልባት ግን በስተመጨረሻ ቀሪው የእረፍት ጊዜ አለ፣ እንግዲህ almost 2 ወር አካባቢ ይኖረናል። በዚህ የ2 ወር ጊዜ ውስጥ እንግዲህ እረፍት ስናደርግ ጨዋታ ላይ ቅድም እንዳላቸው የተለያየ ጊዜ ስራዎች ላይ የምናሳልፈው ጊዜ ይኖራል፣ በጣም ብዙ ማለት ነው። ከዛ ጋር ግን ጎን ለጎን ልጆች በተለይ ህፃናቶች በነበራቸው የትምህርት ሂደት ያገኙትን ነገር የመርሳት ባህሪ አላቸው ብዙ ጊዜ በዚህ የክረምት ጊዜ ማለት ነው። ምናልባት ለሚቀጥለው ዓመት አዲስ እንደሆኑ ወደኋላ እንዳይመለሱ ምንድነው ወላጆች ማድረግ ያለባቸው ጎን ለጎን የሚለውን እናንሳና ፕሮግራማችንን እናጠናቅቅ።
ጥሩ፣ እንግዲህ ሲጀምር የክረምቱን ጊዜ ስንጀምር ወላጆች በራሳቸው ስም የ library አባል ከሆኑ ለልጆቻቸው የሚሆን መጽሐፍ ከባለሙያ ጋር እየተነጋገሩ ማምጣት መቻል አለባቸው። ልጆች መጽሐፍት እንዲያነቡ ማድረግ፣ ለማንበብ ብቃት የሌላቸው ከሆኑ እኛ ራሳችን እያነበብንላቸው፣ የሚያነቡ ከሆነ ደግሞ በግላቸው እንዲያነቡ፣ ከዛ በኋላ ደግሞ ጮክ ብለው እንዲያነቡ በማድረግ እንዲህ እኛ ራሳችን ቁጭ ብለን መጽሐፍ ይዘን ምሳሌ ካልሆንን አይሆንም። እንደዛ እያደረግን በንባብ እንዲያዳብሩ ማድረግ ነው። ከዛ በኋላ ግን ጎን ለጎን ምን አለ፣ academic የሆነውን ነገር እንዳይዘነጋ academic የሆነውን ነገርም አብሮ ማስኬድ ያስፈልጋል። ቅድም ላይ እንዳነሳነው የማብካቱ ነገር ማብካት ብቻ አይደለም። Measurement እዛ ጋ ይማራሉ። Measurement፣ division ምናምን እዛ ጋ ይማራሉ። ከዛ በኋላ ደግሞ bricks አምጥቶ በነዛ bricks የሚሰሩ ነገሮችን እየሰሩ ልጆች እንዲለማመዱ ማድረግ ይቻላል። Puzzle ኦች ሊሆኑ ይችላሉ። Brainstorm የሚያደርጉ በደንብ የሚያንቀሳቅሳቸውን ነገር እያደረግን ሁል ጊዜ ልጆች አእምሯቸው active እንዲሆን ማድረግ ይቻላል። ትምህርቱ ላይ ብቻ፣ የሚነበበው ነገር ላይ ብቻ፣ academic የሆነ ነገር ላይ ብቻ ካልን ልክ አይመጣም። ነገሮችን እየቀያየርን እንዳይሰለቹ እያደረግን በዛ መልኩ ትምህርታቸው ጋራም አብረው academic ነገሮችንም የሚያዩበትን አጋጣሚ እየፈጠርን እንዲህ ማስኬድ እንችላለን ብዬ አምናለሁ። ዋናው ነገር አእምሯቸው ሳያርፍ active እንደሆነ አዳዲስ ነገሮችን እየተማሩ ከቆዩ ትምህርታቸውን በአዲስ መንፈስ ስለሚገቡ ጥሩ ውጤት ይኖሯቸዋል የሚል እምነት አለኝ።
በጣም አሪፍ። እንግዲህ ብዙ ነገር ነው ያነሳነው፣ ሰዓታችንን ሊገድበን ነው። ያው ብዙ ብናወራው የሚያልቅ ጉዳይ አይደለም እና ምናልባት ግን ፕሮግራማችንን ከማጠናቀቃችን በፊት ቀረ የምትለው ሀሳብ ካለ፣ በተለይ ከረፍት ጊዜው ጋር ተያይዘው እንደ ማጠቃለያ የምታነሳው ነገር ካለ እድሉን ውሰድና ፕሮግራማችንን አጠናቅቅ።
በዚህ በበጋ ወቅት ልጆች ትምህርት ቤት ብዙ ጊዜ ያሳልፉ ነበርና ወላጆችና ልጆች የነበራቸው ጊዜ ትንሽ አነስ ሊል ይችላል። ስለዚህ አሁን አብረው ሲውሉ መሰላቸቱ መጥቶ ልጆችን ዝም ለማሰኘት ስልክ እንዳይሰጡ ወላጆች፣ ቴሌቪዥን ከፍተው ረጅም ሰዓት ልጆች እንዲቀመጡ እንዳያደርጉ፣ በተቻላቸው አቅም ቅድም አሁን የጠቃቀስናቸውን ነገር ከንባብ ጋር የተያያዙ ነገሮች ከተለያዩ activity ዎች ጋር ወጥተው እግር ኳስ መጫወት ሊሆን ይችላል። ወጥተው እንጨት ከሚሰሩ ሰዎች ጋር መስራት ሊሆን ይችላል። እንደ ዝንባሌያቸው እያደረግን ሙዚቃ፣ ዳንስ የሚፈልጉ ከሆነ ሕፃናት ሊሆኑ ይችላሉ፣ የ5፣ የ4፣ የ6 ዓመት ልጆች እየወሰድን ወደዛ ማድረግ ይሻላል። ስልክ መስጠቱ ግን ሳናስበው ልጆቻችንን ከፍተኛ ጉዳት እያደረስንባቸው ስለሆነ እዚህ ነገር ላይ ሁሉም ወላጅ ሊያስብበትና ሊጠነቀቅ ይገባል እላለሁ። ይሄን ባናደርግ በጣም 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 ይመረጣል። ይሄን ለማለት ነው የምፈልገው።
እጅግ አድርጌ አመሰግናለሁ። እዚህ መተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ በድጋሚ።
አመሰግናለሁ።
ተመልካቾቻችን፣ ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።